ሰላም ጤና ስጥልኝ ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን፣ ዛሬም እግዚአብሔር ረድቶን እንግዶች በፊታችሁ ይዘን ቀርበናል። አብራችሁን ቆይታ እንድታደርጉ በጌታ በኢየሱስ ክርስቶስ ፍቅር እንጋብዛችኋለን። በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ስም እንኳን ደህና መጣችሁ እንላለን። ጌታ ይባርካችሁ። በመጀመሪያ ስማችሁንና ከየት እንደመጣችሁ እንድታስተዋውቁ።
እስራኤል መሐመድ እባላለሁኝ። የምኖረው እዚሁ አዲስ አበባ ውስጥ ነው። በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያንም በወጣቶች አገልግሎት ላይ ነው የማገለግለው። ጌታን ካገኘሁበት ቀን ጀምሮ በእኔና በቤቴ በባለቤቴ እንዲሁም በሕይወቴ ጌታ ስለሰራው ነገር፣ ጌታ በሕይወቴ ላይ መልካም ነገር አድርጎልኝ ይህንን ነገር ለሌላው ሕዝብ እንድመሰክር፣ ጌታ በሕይወቴና በዘመኔ ሁሉ ያደረገውን ድንቅ ነገር እንድናገር ጌታ ስለረዳኝ በቅድሚያ የስራው ባለቤት የሆነውን ጌታን አመሰግናለሁ። በመቀጠል ደግሞ ሕይወቴ እንደዚህ እንዲሰራ ከእግዚአብሔር የተቀበለችውን አደራ በመቀበል በመስራት፣ በሰዎች ሕይወት ላይ መልካም ዘር የእግዚአብሔርን ዘር በመዝራት፣ ሰዎች የዳኑበትን ወንጌል አጥብቀው እንዲይዙ ስር እንዲሰዱ በማድረግ ላይ ያለችውን ደግሞ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ጌታ አሁንም አብዝቶ ይባርካት። እኔም በዛው ቤተክርስቲያን ውስጥ ነው ያደኩት፣ ጌታን የሚያገኘሁት፣ የተጠመቅኩትም፣ በማገልገል ላይ ያለሁት እና በጌታ በጣም ደስተኛ ነኝ። አሁን ህይወቴ በብዙ መልኩ ተሰርቷል እና ጌታ ካደረገልኝ ነገር አሁን እመሰክራለሁኝ ማለት ነው እና በጣም ደስ እያለኝ ነው የምናገረው። በህይወቴ በጣም በቃ ብዙ ነገር ያጣኋቸውን ነገሮች ጌታ በሚያስፈልገኝ መንገድ አስተምሮ አንጾኝ አስተካክሎኝ የሚያስፈልገኝን ነገር አድርጓል እና እኔ ጌታን ያገኘሁት በ2007 በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ነው እና በአጋጣሚ ሆኖ ወንጌልን ከልጅነት ጀምሮ የመስማት እድሉ ነበረኝ። ግን ወስኜ ወደ ጌታ መምጣት እንዳልችል የሚያደርጉኝ ብዙ ነገሮች ነበሩና ከነዛም መካከል አንዱ በብዙ ጓደኞች በብዙ ቤተሰብ የታጠርኩኝና ጌታን ከማየት ይልቅ በቃ በነዛ ጓደኞች ውስጥ በቃ በዓለማዊ ፍላጎት የተያዝኩኝ ሰው ነበርኩኝና ለጌታ ምንም እድል አልሰጠሁትም። ጌታ እንደሚያድን አውቃለሁ። በቃ ወንጌልን ያው እንደ አጋጣሚ ሆኖ ልለው አልችልም። እግዚአብሔር ዓላማ ነበረውና ግን ወንጌልን በደንብ አውቃለሁ። ከክርስቶስ በቀር አዳኝ እንደሌለ፣ ሰው በሱ አምኖ እስካልኖረ ድረስ ሕይወቱ እንደማይድን አውቃለሁ። ግን በቃ ለክርስቶስ በሕይወቴ ላይ እንዲሰለጥን እድል አልሰጠሁትም እና መጨረሻ ላይ ከባለቤቴ ጋር ከተጋባን በኋላ ማለት ልንጋባ አካባቢ ስራ ጀመርኩኝ፣ የግል ስራ ጀመርኩኝና ከዛ የመጀመሪያ ልጃችን ተወለደች። ሁለታችንም ያው በጌታ አይደለንም እና የመጀመሪያ ልጃችን ዮሐና ተወልዳ የአንድ ወር አካባቢ እንዳለች ነው ሙሉ ለሙሉ በቃ ስራዬ fail ማድረግ ጀመረ። እኔም በዓለም ውስጥ ነኝ። በዓለም ያለውን ማንኛውንም ነገር አደርጋለሁኝ። ምንም የምፈራው ነገር የለም እና ማለት የሚከለክለኝም ነገር የለም። ይሄን ነገር ለዚህ ብዬ የምተወው ነገር የለም እና በዓለም ላይ ያሉትን የትኛውንም መዝናኛ ብዬ የማስባቸውን በሰዓቱ መዝናኛ ተብለው የተባሉትን ነገሮች ሁሉ አደርጋለሁኝ። ከጓደኞቼ ጋር እጠጣለሁኝ፣ ክለብ እንሄዳለን። በቃ የነበሩትን መዝናኛዎች በሙሉ እዝናናለሁ። ግን በዛ ሰዓት ላይ በቃ ወደ ትዳሩም ከመጣሁኝ በኋላ ስራዬ ሙሉ ለሙሉ fail ማድረግ ጀመረ። ቢያንስ ከ200 300 ሺህ ብር በላይ ነው በቃ ሙሉ የከሰርኩት ማለት ነው። እና ኪሳራም አይነት አለው። ሰው በእንደዚህ ሆኜ ከሰርኩ ሲል ያለሁኝ፣ ግን ይሄኛው በቃ ምን የት ይግባ ምን ይሁን ምንም የሚታወቅ ነገር የለም እና ባለቤቴ የመጀመሪያ ልጇን ወልዳ እናቷ ቤት ልትታረስ እናቷ ቤት ነው ያለችው። ለእሷ የሚያስፈልጋትን ምንም ነገር ማድረግ የማልችልበት ደረጃ ላይ ደርሻለሁኝ። በዛው ሰዓት ላይ እነዛ ቀድሞ በዙሪያ የነበሩት ጓደኞቼ ዳግም እንዳንገናኝ ሆነን ተጣላን። በቃ በፍጹም ማለት ነው። ከቤተሰብም ጋር የነበረው ነገር በጣም በቃ አስቸጋሪ ሁኔታ ሆነ። ምክንያቱም ስራው እዛ ጋር ተበላሽቷል እና በቃ በዛ ነገር እኔን ጥፋተኛ የማድረግ ነገር አለ እና ሁሉም ነገር ተበላሸ። በቃ በዙሪያዬ ነበረ ያልኩት ነገር በሙሉ ስራው የለም፣ ጓደኛ የሚባል ነገር የለም፣ ቤተሰብ የሚባል ነገር የለም። በቃ ማለት ያው ቤተሰብ በቃ ጥሩ ለእኔ የነበራቸው ነገር ቀድሞ የነበራቸው ነገር በሙሉ ጠፋ እና በቃ አንድ የማውቀው ነገር አለ በውስጤ፣ ያ የማውቀው ወንጌል በቃ ክርስቶስ እንደሚያድን አውቅ ነበር እና ሁሌም ቀድሞ በዓለም እያለሁኝ አንድ የምለው ነገር ነበር። ከባለቤቴ ጋርም በጓደኝነት እያለን እኔና አንቺ ብንጋባ እንኳን እኔ ጴንጤ ነው የምሆነው እላት ነበር። ይሄን ነገር አስቀድሜ እነግራት ነበር እና በህይወቴ ሙሉ የምመኘው ጴንጤ መሆን ነው። ግን አልችልም፣ መሆን አልችልም ነበር። በቃ በሰዓቱ church መሄድ አልችልም። ሄጄ ጌታን ተቀብዬ የሆነ ነገር ማድረግ ግን በቃ ምንም አቅም ግን የለኝም። እና ይሄ ሁሉ ነገር ሲሆን እነዛ ሁሉ ነገር በቃ ዞር አሉ ከፊቴ ማለት ነው። ከዛ በቃ አሁን በዚህ ሰዓት ያ የማውቀው ክርስቶስ ብቻ ከዚህ ነገር ሊያወጣኝ ይችላል። ምክንያቱም ቤተሰብ መስርቻለሁ፣ ሚስቴን ማኖር አለብኝ፣ ልጄን ማሳደግ አለብኝ። ከቤተሰብ ጋር ያለው ነገር ጥሩ አይደለም። ጓደኞቼ በሙሉ የሉ። ስለዚህ ያለው አማራጭ ጌታ ብቻ ነው። ሲያድን ብዙ ነገር ሲያደርግ በተለያየ አጋጣሚ ሰምቻለሁ፣ አንብቤያለሁ። ስለዚህ በቃ ያለኝ አማራጭ ወደ ጌታ መሄድ ብቻ ነው ብዬ ወደ ውስጥ ይሄን ነገር አስብ ነበርና የዛን ሰሞን more ወደ መንፈሳዊ ነገሮች ላይ ማተኮር ጀመርኩኝና ኤልሻዳይ ቴሌቪዥን አይ ነበርና ኤልሻዳይ ቴሌቪዥን ስከፍት ሁል ጊዜ የዛን ጊዜ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን የእግዚአብሔር ሰው የነብይ ኤርሚያስ አገልግሎት እሁድ 7 ሰዓት አካባቢ ላይ እና ማታ ላይም ይደገማል ስርጭቱ ማለት ነው። እና እኔ በምከፍትበት ጊዜ የሚያጋጥመኝ የማየው ቻናል ያንን ብቻ ነው። እና ነፍሴ በጣም በቃ ወደዛ ስፍራ በቃ መሄድ እንዳለብኝ ውስጤ ይነግረኝ ነበር። በቃ ምክንያቱም በቃ ክርስቶስን ማግኘት አለብኝ፣ ሲሄድም ደግሞ መሄድ ያለብኝ እዚህ ቦታ ነው የሚል ነገር ወደ ውስጤ መጣ። እና
በዛን ጊዜ ምን ነበር የምትሰራው ስራ?
እኔ ሳሙና ነበረ የማመርተው። Already ሙሉ ለሙሉ ከስሬያለሁ፣ ምንም እጄ ላይ ምንም ነገር የለም። Even የቤት ኪራይ የሆነ ግቢ ተከራይቼ ነበር የምሰራው። መክፈል ሁሉ አልችልም፣ እዳ ሁሉ አለብኝ የኪራዩ ማለት ነው። በቃ እና ጌታ ጣልቃ እንዲገባ ነው። ብዙ ነገር ተበላሽቷል። ለእሷ የሚያስፈልጋት ለባለቤት የሚያስፈልጋትን ነገር እንኳን ሄጄ እሷ ጋር ማድረግ እንኳን አልችልም፣ ምንም ነገር ማለት ነው። እና በቃ ቀጥዬ ከቤት እሁድ ቀን ከቤት ስወጣ ወዴት እንደሚሄድ እንኳን አላውቅም። እና ስልኬን አውጥቼ እያየሁኝ The Gospel of Kingdom የሚል እንትና ፌስቡክ ላይ ይመስለኛል ብቻ አወጣሁኝና ስልክ ቁጥር አገኘሁኝ። ከዛ ደውዬ አድራሻ ጠየቅኩኝ። ቤላ 18 አካባቢ ነው አድራሻው ተባልኩኝና እኔ እዚሁ አዲስ አበባ ውስጥ ብዙ ቦታዎችን አውቃለሁ። ወደ ቤላ አካባቢ ግን መጥቼም አላውቅም። እና በቃ እየደወልኩኝ እየጠየቅኩኝ አድራሻውን የዛን ቀን መጣሁኝ። እሁድ ቀን ነው። የዛኑ ቀን ጌታን አገኘሁኝ። የዛኑ ቀን ጌታን አገኘሁኝ እና ሄጄም ለእሷ ነገርኳት እና በሰዓቱ ምንም አላለችኝም። ከዛ ጊዜ በኋላ ቅድም እንግዲህ ነገሮቼ ሁሉ እየጠፉ መጡ ብያቸዋለሁ። እና እኔ ውስጤ የነበረው ምንድነው ጌታ በቃ መልስ እንደሚሰጠኝ እና ነገሩ ግን ጭራሽ እየባሰ መጣ። እኔ ሁሌ ሳምንት ከነበረው በሚቀጥለው ሳምንት ስመጣ የሆነ ነገር አጥቼ ነው የምመጣው። ሳምንት ከነበረው በሚቀጥለው ሳምንት ስመጣ የሆነ ነገር አጥቼ ነው የምመጣው። ግን በጣም የሚገርመኝ ግን በቃ እግዚአብሔር ግን በጣም ጌታ እየረዳኝ ነበረ በዛ ውስጥ በምማራቸው ትምህርቶች። ከዛ በኋላ ሐሙስ ሐሙስ የክርስቶስ ደቀ መዝሙር የሚል ትምህርት የእግዚአብሔር ሰው ጀመረና የዛኔ ያ ትምህርት ደግሞ በቃ ህይወቴን በጣም አደሰው። በቃ ምክንያቱም አንድ ሰው የክርስቶስ ደቀ መዝሙር ሲሆን በቃ ሁሉን ትቶ ክርስቶስን መከተል እንዳለበት ገባኝና ችግሩ እያለ እነዛ ሁሉ challenge ኦች እያሉ ምንም ነገር ማድረግ በቃ አንድ ሰው ትዳር ይዣለሁ ብሎ ለቤቱ የሚያስፈልገው ነገር ሁሉ ማድረግ ሳይችል ቀርቶ ከዚህ በላይ በጣም የሚከብድ ነገር የለም በሰው ልጅ ህይወት ውስጥ በተለይ ትዳር ተብሎ ሲመሰረት ማለት ነው። እና ብዙ challenge ኦች ይኖራሉ። እዛ ጋር ቤተሰብ የለም። Even ስልኬ ላይ እንኳን ሳምንት 15 ቀን አንድ ሰው ስልኬ ላይ የሚደውል ሰው እንኳን የለም። አንድ ሰው ማለት ነው። ስልኬ እኔ አንዳንዴ ነው ግራ ይገባኛል። በቃ ምክንያቱም በፊት የነበረው ፍለጋ የነበረው ውካታ በቃ እነዛ የሚያጣድፉ የሚያቻኩሉኝ የነበሩት ነገሮች ሁሉ የሉም። በቃ እኔና ጌታ በቃ ብቻ ለብቻ ተገናኘን። በቃ ከክርስቶስ ጋር እንደዚህ ብቻ ለብቻ እኔና ኢየሱስ ተገናኘን። በቃ እና ገባኝ፣ አንድ ነገር ገባኝና ምክንያቱም እነዛ ከፊት ለፊቴ እንደ አጥር የነበሩትን ነገሮች ሁሉ ጌታ ያነሳበት ምክንያት ገባኝ በእነዛ ትምህርቶች ውስጥ ሁሉ። እና በቃ ክርስቶስን ከዚህ በኋላ መከተል ካለብኝ ቀድሞ በዙሪያ የነበሩት ነገሮች ሁሉ ክርስቶስ ያነሳው በቃ እሱ እኔን ስለሚፈልገኝ መሆን አለበት ብዬ በቃ ክርስቶስን መከተል እንዳለብኝ ወሰንኩኝና ህይወቴ በቃ እየታደሰ መጣ።
ማለት የክርስቶስ ጌትነት ከችግሩ በላይ እየገዘፈ መጣ። ችግሩ እያለ ነው፣ እየባሰ ነው። ግን የክርስቶስ ጌትነት በቃ ከችግሩ በላይ በጣም ትልቅ ሆኖ እየታየኝ እየታየኝ መጣ። ችግሮቹ ግን እየጨመሩ ነው እና የትራንስፖርት ሁሉ ወደ church ለመምጣት በጣም ከባድ ነበር ለኔ ማለት ነው። የትራንስፖርት ሰው አግብተዋል፣ ልጅ አለ፣ ግን church መምጣት በጣም ከባድ ነው እና በጣም አስቸጋሪ ጊዜ ነበረ። አላውቅም እንዴት አሁን እንዴት አለፈ፣ እኔ እንዴት እንዳለፈ አላውቅም። ግን ቀላል ጊዜ አልነበረም። ቢያንስ አመት ከ2 አመት አካባቢ ነው ይሄ ሁሉ ነገር የሚሆነው ማለት ነው። እና በዛ መሀል ስራ የሚባል ነገር የለም። Completely ስራው ቆመ። ከዛ በኋላ ቤተሰቦቼ ሁለት ክፍል ቤት እና ለባለቤት አዘጋጅተውልን ወደዛ ገባን። እንደውም የስራ ቦታውን ሁሉ ብር ሙሉ ለሙሉ ለሰውየው እንኳን መክፈል አልቻልኩኝም። ሰውየው እንደውም ጌታ ይባርከው በቃ ችግር የለውም ሌላ ጊዜ ትከፍላለህ ሁሉ ብሎኝ ነው እና ቤቱን ሁሉ የለቀኩት ማለት ነው። ስራው already በቃ ቆመ፣ በቃ ሙሉ ለሙሉ ማለት ነው። እና ከዛ በኋላ ከባዱ ነገር የነበረው ከባለቤቴ ጋር በቃ ማለት በቃ ሌላ ስራ መስራት አለብህ ነው። ሌላ ስራ ምንም ስራ መስራት አልቻልኩኝም። በቃ ስራ እፈልጋለሁኝ፣ ግን ምንም የተሳካ ስራ መስራት አልችልም። በቃ ምንም even በቃ እውቀት እንኳን የማይጠይቅ ማንኛውንም የቀን ስራ እንኳን የሆነ ነገር መስራት አለብኝ ብዬ እንኳን አስብና ያ ነገር እንኳን አይሳካም። በቃ ምንም ሁሉ ነገር በቃ fail ነው የሚያደርገው እና በዛ ውስጥ ሁሉ ከዛ በኋላ ምን ምን አይነት ነገር መምጣት ጀመረ። እኔ ሐሙስ church እሄዳለሁ፣ እሁድ ቀኑ ሙሉ church ነው የምውለው እና የኔ ቤተሰቤን ትቶ church ማለት ባለቤቴን በጣም ያናዳታል። በሰዓቱ እሷ ጌታን አታውቅም። ምናልባት እንደዚሁ ጌታን እንደማያውቅ ሰው ስናስብ አንድ ሰው ለቤቱ መፍትሄ ሳያመጣ ቁጭ ብሎ ጌታ ጌታ ማለት ከባድ ነገር ሊመስል ይችላል። ግን በቃ እኔ መፍትሄ ካለ የኔ መፍትሄ በቃ ክርስቶስ ብቻ እንደሆነ አምን ነበረ እና በቃ መፍትሄ ከሱ ብቻ ነው የምፈልገው። ያ ነገር ደግሞ ለሰዎች አይገባም። በተለይ ክርስቶስን ለማያውቅ ሰው፣ ለሚያውቅ ሰውም ከባድ ነው፣ ለማያውቅ ሰው ደግሞ በጣም ከባድ ነው። ጸብ ሁሉ ሊያስነሳ ይችላል እና ክርስቶስን በባዶ ሜዳ መጠበቅ ማለት ነው እና ምንም ደመናም በሌለበት ክርስቶስ ይህን ያደርጋል። ምክንያቱም እጄ ላይ ያለው ብር ጠፍቷል። ከዚህ በኋላ ከቤተሰብ ጋር ተስፋ የሚደረገው ምናልባት ቤተሰብ ወይ ጓደኛ ነው። በዙሪያዬ ምንም ነገር የለም። ማን ረድቶት ይሄንን ስራ ድጋሚ ሊጀምር ይችላል፣ ወይም ሌላ ስራ ውስጥ ሊጀምር ይችላል። ስለዚህ ያ ስለማይሆን ሂድና ሌላ ስራ ፈልገህ ይሄን ቤተሰብ አኑር ነው ዋናው ጥያቄ ማለት ነው። እና እንደዛም ሆኖ ግን በቃ ጌታ ያኑረን ነበረ። ያው ከባድ ነው። እሷ ትሰራ ነበረ ማለት በጌታ አልነበረችም። ባህልና ቱሪዝም ውስጥ ነው የምትሰራው እና ሙዚቀኛ ነች፣ ዘፋኝ ነበረች እና በቃ ያም የእሷም ህይወት አሁን እኔ ስለ እሷ ህይወት ወንጌል መስክር የእሷን ህይወት ወደ ክርስቶስ እንዲመጣ ለማድረግ ከዛ ህይወት ውስጥ ለማውጣት እኔ በእኔ ህይወት ክርስቶስ ሰርቶ መታየት መቻል አለበት ብዬ አመንኩኝ እና በቃ ህይወቴ ለእሷ ሊመሰክር ይገባል። በእኔ ላይ በቃ ክርስቶስ ሰርቶ ማለት በሰዓቱ ያን ያህልም በጣም ጠንካራ ተቃዋሚም ባትሆን በእኔ ላይ ግን በቃ ክርስቶስ ሰርቶ ግን እንዲያይ እንድታየው እፈልግ ነበር እኔ እና በከንቱ እንዳልጠራሁት ክርስቶስ እንዲታወቅ ስለምፈልግ ማለት ነው። እና ከዛ በኋላ መጨረሻ ላይ ከእሷም ጋር አለመግባባት መጣ። በቃ በትዳራችን ላይ በጣም ክፍተቶች መጡ። ከባድ ሆነ። በቃ ከቤተሰብ ከኑሮ እንደገና ከትዳር በጣም ከባድ challenge። በቃ ግን እኔ አሁንም በጣም የሚገርመኝ ግን ይሄ ሁሉ እያለ ግን በቃ ኢየሱስ ትልቅ ነበር በእኔ ቤት ውስጥ ማለት ነው። በእኔ ህይወት ውስጥ በጣም በቃ ምን አይነት ጌታ እንደሆነ ያየሁት የዛን ጊዜ ነው እና በየቀኑ የምማራቸው ነገሮች በየቀኑ በህይወቴ ላይ የምሰማቸው የእግዚአብሔር ቃሎች በጣም ያበረቱኝ ነበረ እና ዓላማ አለው እግዚአብሔር። ብዙ ሰዎች ብዙ ነገር ሆኖላቸው ሲመሰክሩ ያለው በዛ ቤተክርስቲያን ውስጥ እና አምናለሁ የኔም ነገር አንድ ቀን እንደሚሰራ እያልኩኝ አስብ ነበረ። በነዛ ሁሉ ውስጥ እያለ አንድ እና ቤት በቃ ልክ ስራ እንዳለው ሰው ወጥቼ የሆነ ቦታ ቁጭ ብዬ ውዬ ሁሉ የምገባበት ጊዜ አለና አንድ ቀን አንድ ስልክ ተደወለና እኔ ጋር ተቀጥሮ የሚሰራ ልጅ ነበረ። በፊት ስሰራ እኔ ጋር ተቀጥሮ የሚሰራ ልጅ አንተ የምትሰራውን አይነት ስራ መስራት እፈልጋለሁኝ አለኝ እና እኔ በቃ ስራው እኔን ስላላዋጣኝ እሱንም ያዋጣዋል የሚል እምነት የለኝም። ምክንያቱም እኔ በዛ ሰዓት በዛ ስራ ላይ ማንንም ለመምከር ብቃት የለኝም። ምክንያቱም እኔ የምታወቀው በኪሳራ ስለሆነ ማንንም ሰው ለማማከር ብቁ አይደለሁኝ። ምክንያቱም ሰው በአንድ ነገር ስኬታማ የሆነ ሰው ነው ለማማከር ብቁ የሚሆነው እና ስኬት የሌለው ሰው ስለ ስኬት ሊያወራ ወይም ስለ ቢዝነስ ሊያማክር አይችልም። በሰዓቱ ግን እኔ መዋያ ብቻ ስላልነበረኝ ትሞክረዋለህ፣ ያውቃል ያለውን ነገር እና ትሞክረዋለህ፣ አዎ ልሞክረው ነው። ስለዚህ ስራው እንዴት እንደሚሰራ ታሳየኛለህ አለ። እኔ በቃ መዋያዋን ብቻ ነው የፈለኩት። እሺ ብዬ ሄድኩኝ። ከዛ እሱ ከቤተሰቡ የተሰጠው የተወሰነ ብር ነበረ፣ አሳየሁት እንዴት እንደሚሰራ እና በቃ ከዛ በኋላ እሱ ጋር እኔ ጋር ትሰራለህ አለኝ። እኔ ጋር የተቀጠረ ልጅ ነው። ሊከብድ ይችላል። ለእኔ ግን በሰዓቱ እንደውም ደስ ነው ያለኝ። በቃ መዋያዋን ብቻ ስለምፈልግ በቀን 20 ብር ወይ 30 ብር ነው የልጅ የሚሰጠኝ እና ይሄም ራሱ ምን ያህል ማለት በቃ psychologically የሚጎዳ ነገር ነው። ግን እኔ እግዚአብሔርን እጠብቅ ነበር። በዚህ መሃል ላይ ነሐሴ 3 እሁድ ቀን ነው። በጉባኤ ውስጥ ስራ fail ያደረገ ሰው አለ፣ ስራዬ ድርጅቴ ተዘግቷል የምትል፣ ስለዚህ እስኪና ውጣ የሚል መልእክት የእግዚአብሔር ሰው በጉባኤ መካከል ይህን መልእክት ያመጣል ማለት ነው። ከዛ በኋላ ይሄ መልእክት የኔ መሆን አለበት አልኩኝና ልክ ስወጣ አስኮ አካባቢ ምን ታደርጋለህ አለኝ እግዚአብሔር ሰው። እና መጀመሪያ እኔና ባለቤቴ እንደተጋባን አስኮ አካባቢ፣ አስኮ አዲስ ሰፈር የሚባል አካባቢ ነበር ተከራይተን የምንኖረውና እዛ አካባቢ ተከራይተን እንኖር ነበረ ብዬ አልኩት ማለት ነው። እና እዛ ግቢ ውስጥ የነበረ አንድ ቀን የሆነ በጩኸት መካከል የሆነ ሌሊት ላይ የወጣህበት ጊዜ ነበር ወይ አለኝ። እና በሰዓቱ ተጠራጥሬ ነው አዎ ያልኩት፣ እንደዛ አይነት ነገሮች ስለነበሩ። እና እዛ የተከራየንበት ግቢ ውስጥ ሰዎቹ አንድ የክርስቶስ ተቃዋሚ ነው ሰውየው እና ትንሽ የአእምሮ ህመምተኛ ነገር ነው እና ሌሊት ሌሊት ይጮሃል። እና አንድ ቀን ደንግጠን ከዛ በኋላ ነው ቤት ከገባሁኝ በኋላ ለእሷ ነግሬያት ስናወራ ነው ትዝ ያለኝ በደንብ። የዛኔም አስታውሸዋለሁ ግን እርግጠኛ አልነበርኩኝም። እና ከዛ ያን ነገር ነገረኝ። በሶስት ፊደል የሚጀምር ማለት even ስለ ስራው ቦታ ነገረኝ። Even ስለ ማሽኑ የሆነ mixer አለ፣ ስለሱ ሁሉ አንድ ከላዩ ላይ የጎደለ ነገር ሁሉ እንደነበረና ባለ ሁለት ቺንጋ ነው፣ አንዱ ከላዩ ላይ ጎድሏል። እሱን ሁሉ ነገረኝና even ሊሸጥ ሁሉ ነበረ ብሎ ነገረኝ። እና እኔ በሰዓቱ የነበሩትን አብዛኛዎቹ እቃዎች ተሽጠዋል። እና ያም መቀመጡ ለእኔ የሚያስቀምጥልኝ ሰው ስላልነበረ ራሱ በቃ ልሽጠው አልሽጠው እያልኩኝ ነበር። ይሄን ሁሉ ነበር በሰዓቱ ጌታ ሲናገር የነበረው። እና ጌታ የምሰራበትን ቦታ እንደሚሰጠኝ እና even የምርቱ ስም ራሱ ቤተል እንደሚባል የዛኔ ጌታ ተናገረኝ። እና በቃ ያ ነገር ለእኔ ከየት ይመጣል አላውቅም። ምንም እጄ ላይ ቅድም እንዳልኳችሁ ምንም ነገር የለም። ይህ መልእክት ሲነገረኝ ምናልባት የትራንስፖርት ወይ ከጓደኞቼ ነው የምቀበለው ወይ ግማሽ መንገድ በእግሬ ነው የምሄደው። በቃ ምንም ነገር የለም። እና ይሄ በቃ ጌታ የተናገረኝ ነገር በውስጥ ያለ እጠብቃለሁኝ። እና ስሙን ቤተል ስላለኝ እኔ ወይ ቤተል አካባቢ ነው የሚል እምነት አለኝ። እና በጣም በቃ እምነት ውስጥ ያለ በጣም አንዳንዴ እንደውም ተነስቼ ቤተል አካባቢ ሁሉ ሄጄ ዝም ብዬ walk አደርጋለሁ። የት አካባቢ ምን የማውቀው ሰው አለ፣ ዘመድ አለ ወይ ምናምን እያልኩ ማለት ነው። እና ቤተሰብ ሁሉ እጠይቃለሁ። ቤተል አካባቢ ዘመድ አለን እንዴ ምናምን እላለሁ። ምንም ነገር የለም። በቃ እንግዲህ ጌታ በሚመጣ ሰዓት ይመጣል ብዬ መጠበቅ ጀመርኩኝ። እና በዚህ ውስጥም በትዳር ውስጥም ያለው challenge እንዳለ ነው። በቃ በየጊዜው ግጭት አለ። ምክንያቱም በቃ በቤቱ ላይ ምንም ማድረግ የማይችል ሰው ሁሌም በቃ የሆነ ወቀሳ ይኖራል እና ያም ሸክም አለ። ከዛም በኋላ ቢያንስ አንድ አመት ከምናምን አለፈና አንድ ሰው ሁል ጊዜ መንገድ ላይ ያገኘኝና አንተ ለምንድን ነው መንግስት እንደዚህ እኮ ስራ መስራት ለሚፈልጉ ሰዎች ቦታ ይሰጣል፣ ሄደህ ለምን አትጠይቅም ይለኛል። ዝም ብሎ እንደዚህ አንድ ቀን ሁለት ቀን ነው ወረዳ አካባቢ ያገኘሁት ያን ሰውዬ። እና በተደጋጋሚ እንደዚህ ሲለኝ አንድ ቀን ይሄ ሰውዬ ጌታ የተናገረው ነገር እኮ የሆነ መምጫ መንገድ ይኖረዋል። ስለዚህ እኔ ሄጄ ይሄንን ነገር መሞከር አለብኝ። ይሄ ሰውዬ ዝም ብሎ አይደለም እንደዚህ ያለኝ አልኩኝና ሄጄ እንደዚህ መስራት እንደምፈልግ፣ በእንደዚህ አይነት ነገር ሙያው እንዳለኝና ቦታ እንደምፈልግ ተናገርኩኝ። ስራ እንደሌለኝ የስራ መልቀቂያ እንትን የስራ አጥ መታወቂያ አወጣው። ከዛ በኋላ በቃ ጠብቅ ተባልኩኝ። እና አብዛኞቹ የሚሉኝ በአንተ field እኮ በዚህ እኮ አይሰጥም ቦታ፣ ችግር የለውም። እኔ ምክንያቱም እንደውም በቃ ጌታ ያለው በዚህ መስመርም ሊሆን ስለሚችል ውስጤ እምነት አለ፣ በቃ ይሆናል ብዬ ማለት ነው። እና እየሄድኩኝ በየጊዜው እጨቀጭቃቸዋለሁ። በቃ ቢያንስ ከአመት ከምናምን በላይ ማለት ነው። እና በዚህ መሀል ከዛ ቀደም ካልኳችሁ ልጅ ጋር እየሰራሁኝ ነው። እና ከልጁ ጋር ስሰራ በቀን እንዳልኳችሁ 30 ብር ነው የሚከፈለኝ። የኔ ስራ fail አድርጓል። አሁን በቀን 30 ብር። ከዛ ለልጁ idea ዎች እንዲህ ብናደርግ፣ በቃ እንደ ራሴ ስራ እንደዚህ ብናደርግ እያልኩኝ መስራት ጀመርኩኝ። እና በቃ ያቺ ደሞዝ ለእኔ ምንም አይደለችም፣ ከትራንስፖርትም አያልፍም፣ ቤትም ሄጄ ምንም የምገዛበትም ነገርም የለም። እና በቃ እግዚአብሔር የኔን ደሞዝ እንደሚከፍለኝ አስቤ መስራት ጀመርኩኝ። በሚገርም ሁኔታ ስራው እየተለወጠ እየተለወጠ የልጁ ስራ ማለት ነው በጣም በጣም በብዙ customer ኦች ማግኘት ጀመረ። እኔም idea ውን ማመጣው እኔ ነኝ። እና በቀን ልጁ አሁን ትርፍ ብቻ እስከ 4000 5000 ብር የሚሰራበት ደረጃ ተደረሰ መጨረሻ ላይ ማለት ነው። እና መኪና ለ sales የሚሆን መኪና ቤተሰቦቹ ገዙለት። ከዛ ግን የሚገርመው እንዳለ እነዛ customer ኦች የሚያውቁት እኔን ነው። እና በቃ የኔ ነው የሚመስላቸው ድርጅቱም። Even እኔና ልጁ ሆነን ራሱ ከኔ ብቻ ነው የሚገዙት። እሱ ብቻውን ከሄደ ያ ልጅ የለም ነው የሚሉት። እና ከዛ በኋላ እነዛ ሁሉ customer ኦች ወደ እኔ መሳባቸው ልጁ ሲያውቅ ልጁ ከኔ ጋር ያለው ግንኙነት ደግሞ እየሻከረ መጣ። ከዛ በኋላ እሺ ወይ በቃ ከዛ ምን ማለት በቃ እኔ እዚህ ጋር በደንብ የምሰራ ከሆነ ቢያንስ ኮሚሽን አስብልኝ፣ ክፍያውም ከፍ ይበል፣ በፍጹም ኮሚሽን ላስብልህ አልችልም አለ። ከዛ ተከራክረን 70 ብር አደረገልኝ፣ በቀን 70 ብር ማለት ነው። እንደዛም እየሰራሁኝ የምሰራው ስራና የማገኘው ነገር አይገናኝም አሁን። ከዛ አንድ ቀን በቃ ወሰንኩኝ። ምን አይነት ሀሳብ አመጣሁኝ? በቃ እንደዚህ የሚያመርት ሰው ፈልጌ እኔ ራሴ ለእነዚህ customer ኦች ባቀርብ የተሻለ ገቢ አገኛለሁ፣ ቤተሰቤንም በተሻለ መልኩ ማስተዳደር ጀምራለሁኝ ብዬ አንድ ኤግዚቢሽን ላይ እንደዚህ ከሚሰራ ልጅ ጋር ተገናኘንና አጋጣሚ ልጁን ሳወራው idea ው ደስ አለው። በቀን ብዙ ነው መወስድልህ፣ ይሄን ያህል ነው መወስድልህ፣ በዚህ ዋጋ አልኩት። በሂሳቡ ተስማማን። እንደውም ልጁ ተጨማሪ መኪና እንዳለውና ይሄንን sales የምሰራለት ከሆነ መኪናውን መጠቀም እንደምችል ነገረኝ። ከዛ በኋላ በቃ ከዛኛው ልጅ ጋር ባለመግባባት በዛ መልኩ ተለያየ። እነዛ ሰዎች አሁንም ይሄኛውን ምርትም ሳቀርብላቸው በጣም ደስተኛ ሆነው ይወስዱ ጀመር ማለት ነው። ከዛ በኋላ ቤተሰብ ውስጥ ያለው ገቢ መሻሻል ጀመረ። እና ትዝ ይለኛል የመጀመሪያ ቀን የዛን ልጅ ስራ ስሰራ 1000 ብር ነው ትርፍ ያገኘሁት። እኔ 1000 ብር ካየሁ በቃ ከዛ ጊዜ በኋላ 1000 ብር አይቼ አላውቅም። 1000 ብር የሚባል አይቼ አላውቅም። እና ሂሳቡ ተሳስቶ ነው ወደ ሰባት ስምንት ጊዜ ሂሳብ ሰራው። ከዛ 1000 ብር ግራ ገባኝ። በቃ ከዛ በኋላ ለልጁ ሂሳብ ከሰጠሁት በኋላ ራሱ ስልክ ደውሎ ሂሳብ ተሳስቷል እና ምናምን ይለኛል ብዬ ነው የማስበው። በቃ ምክንያቱም ማመን አልቻልኩኝም። በቃ እና ካለፍኩት ጊዜ አንጻር ማለት ነው። ከዛ በኋላ ከልጁ ጋር እንደዛ አብረን እየሰራን እያለ ቅድም እንዳልኳችሁ እዛ በመንግስት በኩልም ያለውን ቦታ እጠብቅ ነበርና አንድ ቀን ስልክ ተደውሎ እጣ እንደሚወጣና የመንግስት ቦታ እየሰጠ እንደሆነ ተደወለልኝ ማለት ነው። ከዛ ሄድኩኝ። ሌሎች እጣ እያወጡ እጣ እያወጡ ልክ የኔ ተራ ደረሰና እጣ አወጣሁኝ። እጣ ሳወጣ በጣም በሚገርም ሁኔታ ማለት በቃ እድሉን አገኘሁኝ የቦታውን ማለት ነው። Even አይሆንም እየተባለ ምን እየተባለ በኔ አይነት field ሌላ ክፍለ ከተማ ላይ አለ፣ እኛ አካባቢ ግን አይቻልም ሁሉ ብለው ነበረ። እና በሰዓቱ በቃ ጌታ እንዴት እንዴት እንደሆነም አላውቅም፣ ብቻ ተጠርቼ ሄጄ እጣውን አወጣሁኝ። ጌታ ልክ እንደተናገረው ልክ እንደዛው ያን ቦታ ጌታ ሰጠኝ። ከዛ በኋላ ደግሞ በቃ በጣም የሚገርመው ነገር ስራው ራሱ በትንሽ ብር ነው። በቃ ያን ሁሉ ገንዘብ እኔ ያን ጊዜ እንዴት አድርጌ ለምን እንዳፈሰስኩትም ለምን እንደጠፋም እኔ አሁን ላይ ሳስበው ግራ ይገባኛል። ግን በምንም ያ ስራ ተጀመረ ማለት ነው። እና ይሄ ስራ ሲጀመር አካባቢ በዛ መሀል ላይ ባለቤቴም ወደ ጌታ መጥታለች እና ባለቤቴ ወደ ጌታ የመጣችበትን የስራውን ልጨርስላችሁና ባለቤቴ እንዴት ወደ ጌታ እንደመጣች ደግሞ አጠር አድርጌ እነግራችኋለሁና ከዛ ልክ የእግዚአብሔር ጌታ እንደተናገረው የእግዚአብሔር ሰው መልእክቱን ሲነግረኝ እንደነበረው ቤተል የሚል ሳሙና ማምረት ጀመርኩኝ፣ ፈሳሽ ሳሙና። እና ስራው በዛ መልኩ ጌታ እንደተናገረው በህይወቴ ላይ አሁን በቃ የራሴን ነገር እየሰራሁኝ ይገኛለሁኝ ማለት ነው። እና በዛ መካከል ላይ በጣም አስቸጋሪው ነገር የነበረው እኔና ባለቤቴ የነበረን በቃ ግንኙነት ነው። በጣም ከባድ ነበረ። በጣም መጨረሻ ላይ በጣም በጣም መጋጨት ጀመርን፣ አብረን መኖር እስከማንችል ደረጃ ድረስ ማለት ነው። በቃ እና ማንም ሰው አብረው ይኖራሉ አይልም ነበረና በቃ ከጓደኞቼ ጋርም በዚህ ጉዳይ ላይ እንጸልይ ነበረ። በጣም በጣም በቃ ማለት በቃ ጌታን የምሞግትበት ነገር ነው። ምክንያቱም መፍታት አልችልም፣ መለያየት አልችልም፣ ልጅ አለ፣ ክርስቲያን ነኝ። ይሄን ትዳር እንደዚህ ዝም ብዬ የራሴን እርምጃ መውሰድ አልችልም። በቃ ያለኝ አማራጭ ጌታን መጠበቅ ነው። ስለዚህ ጌታ በሚያሳልፈኝ መንገድ ማለፍ እንዳለብኝ በቃ ወሰንኩኝና ቢያንስ እኔ በመታገስ ይሄን ነገር ባልፍ እንኳን ሌላው ቢቀር እንኳን የእሷን ነፍስ ምክንያቱም ማትረፍ ራሱ ትልቅ ለእኔ በቃ የቤት ስራ ነበር በሰዓቱ። በቃ እሷ ይሄን ነገር ታግሼ ጌታ ረድቶኝ ባልፍ እንኳን እሷ ወደ ጌታ ብትመጣ ለእኔ በቃ ከጌታ የማገኘው አንድ ደሞዝ እንዳለኝ በቃ አስቤ መስራት በቃ መኖር ጀመርኩኝ፣ ነገሮችን እየቻልኩ ማለት ነው። እና even ከባድ በቃ እስከ መደባደብ ሁሉ በቃ የነበረው በቃ ምን ልበለው በጣም ብዙ የሚያሳፍሩ ነገሮች ነበሩ በሰዓቱ። በእምነት አንዳንዴ ወደ እምነትም ሊሆን ይችላል። በቃ እንቅልፍም የማተኛበት ጊዜ አለ። አንዳንድ ጊዜ ቀጥታ በእምነት አይደለም ተቃውሞ፣ በቃ በኑሮም ሊሆን ይችላል። ምክንያት በቃ ብዙ ነው። ምን ብዬ ልናገር? ምክንያት ብዙ ነው። ምክንያት ብዙ ነው። በቃ እንግዲህ አንድ በቃ ምናልባት እንደው ለአንድ ምሳሌ ብናገር ለምሳሌ የሆነ ወይ ጎረቤት ወይ የሰፈር ሰው አብረን እኔና እሷ እየሄድን ሰላም ሳይለን ወይ ለሁለታችንም በስነ ስርዓት ሰላም ብሎ ካልሄደ አንተ ነህ ትዳሩን የምታስደፍረው የሚል ሁሉ ነገር ይመጣል። እኔ እንግዲህ ምንም እዛ ሰው ሰላም አለ አላለ እንግዲህ የሚመለከተኝ ጉዳይ የለም። ማለት ይሄን ያህል ከባድ ነገሮች ነበሩና ብዙ challenge ኦች ነበሩ። አሁን ሲያልፍ ያስቃልና ከባድ ከባድ ነገሮች ነበሩ። እኔም ከአቅሜ በላይ ሆነ። በቃ መጨረሻ ላይ አይ ጌታ አሁን እዚህ ጋር እኔም ከአቅሜ በላይ ሆኜ መጨረሻ ላይ ጌታንም የሚያስጥለኝ ነገር ሆኖ እንትን ከሚል በቃ ጌታ መፍረድ አለበት። እኔም ከዚህ በኋላ ወይ ዞር ማለት አለብኝ ለተወሰነ ጊዜ ብዬ በቃ የምሸሽበትን አማራጭም ማሰብ ጀመርኩኝ። በቃ እንዴት አድርጌ ዞር ልል እችላለሁ ብዬ ማለት ነው። እና በዛ መሀል አገልግሎት በቤተክርስቲያን ውስጥ የወጣቶች አገልግሎት ተጀመረና እኔም እዛ ውስጥ ተካትቼ ነበረና አንድ ሁለት ሳምንቶች እንዳገለገልኩኝ በጠዋት ነው ከቤት የምወጣው 12 ሰዓት ላይ ማለት ነው ለአገልግሎት። እና ምናልባት ቅዳሜ ማታ ተጣልተን በቃ አንዴ እንደዚህ ጸቡ ሲነሳ ለአንድ ቀን ለሁለት ቀን እንትኑ ይቀጥላል። ይሄ የጸቡ እንትን ይቀጥላል በተለያዩ ነገሮች። እና አርብ ዕለት church ን ተገናኝተን ወንበር እናስተካክላለን፣ አብረን ህብረት እናደርግና ነው የምንለያየው በሰዓቱ ከነበሩት አገልጋይ ወጣት አገልጋዮች ጋር። እና ያም ነገር ያናድዳታል። ለምን እንደሚያናዳትም እኔ አላቅም። እና አሁን ምን አለኝ ውስጤ፣ ብትመጣም እኮ እዛ ቦታ ላይ ለጸብ ነው፣ በቃ አንተን በሰው ፊት በ church ውስጥ ምናምን ለማዋረድ ነውና ይቅርብህ የሚልም ነገር መጣ። ሁለተኛው ደግሞ ሀሳብ ምን የሚል መጣ፣ ያ የጌታ ቤት ነው፣ እሷ ያን እዛ ቦታ ላይ ያን የማድረግ አቅም የላትም፣ እንደውም ትምጣ ትየው የሚልም ነገር ውስጥ የመጣ። ከዛ 4 ኪሎ ጋር ተቀጣጠርና ዓርብ ዕለት ነው ተያይዘን church መጣን። ከዛ ቸርቹም በቃ እስቲ ልይልህ ነገር ነው፣ በቃ ልይልህ እስቲ ምናምን ነገር ነውና ከዛ ገባን። በሰዓቱም የነበረው ወንበር ምናምን እናስተካክል ነበረ። ከዛ በኋላ አንድ ላይ ጸልየን ተለያየን ማለት ነው። ከዛ ቅዳሜ ማታ ላይ ነገ church እመጣለሁ አለችኝ። በጣም ደነገጥኩኝ። Church ትመጫለሽ? አዎ። 5 ሰዓት 6 ሰዓት አካባቢ ላይ እመጣለሁ፣ ቦታ የምቀመጥበት ቦታ እንትን በልልኝ አለች። ከዛ በኋላ እሺ አንቺ ብቻ ነው ያልኩኝና እኔ በፍጹም ትመጣለች ብዬ አላሰብኩኝም። ከዛ የሆነ ሰዓት ላይ church ውስጥ እያለሁኝ ደወለችና በር ላይ ነኝ አለች። ከዛ ወጥቼ በቃ አሁን አላመንኩኝም በቃ እና የሆነ የምትፈጥረውም ነገር ያለ መሰለኝ በቃ ምናምን። ከዛ አስገባዋት። ከዛ በኋላ ስፍራ ሰጠዋትና ቁጭ አለች። ከዛ ፕሮግራም ቀኑ ሙሉ ነበረ፣ እግዚአብሔር ሰው እያገለገለ ነበረና ሙሉ ፕሮግራሙ ካለቀ በኋላ መጨረሻ ላይ የእግዚአብሔር ሰው ልክ ፕሮግራሙ almost ወደ ማለቁ ነገር ነው ሲገባ አንድ ሰው ያስነሳና ያ ሰው ዘፋኝ መሆኑን ይናገርና even ብዙዎች እኛም እናስታውሰዋለን፣ እንትኑ ላይ ቀበቶው ላይ እባብ ነው የሚመስለው፣ ቀበቶው ራሱ በእባብ ቅርጽ የተሰራ ነው። እና ከዛ ልጁን ካስቆመ በኋላ ሌላም ዘፋኝ ሰው እዚህ ውስጥ አለ አለ የእግዚአብሔር ሰው ማለት ነው። ከዛ በኋላ በሰዓቱ የነበረችው እሷ ነበረች። ወጡ ወደ መድረክ ሁለቱም ጋር። ሁለቱም ከዛ በሰዓቱ የእግዚአብሔር ሰው ለእነሱ ምን አይነት መልእክት ነው የነገራቸው? ዘፈን ለሞሎክ ለሚባለው ጣዖት የሚቀርብ መስዋዕት እንደሆነ እና ሰው ስለ ሀገር ሊዘፍን ይችላል፣ ስለ ተፈጥሮ ሊዘፍን ይችላል። የትኛውም ግን ለአምላክ ከአምላክ ውጭ የሚቀርብ የትኛውም ነገር ዘፈን ለሞሎክ የሚቀርብ መስዋዕት መሆኑና ኃጢአት እንደሆነ አስረድቷቸው እዛ ጋር እንዲወስኑ ራሳቸው ነግሯቸው ወሰኑ። ሁለቱም ተጸለየላቸው፣ ነፃ ወጡ። እሷም የዛኔ ጌታን አገኘች እና በቃ ቤት ውስጥ የነበረው ነገር ሁሉ በቃ ያ ሁሉ ዝናብ በቃ እዛ ጋር አባራ ማለት ነው። እና በቃ ጌታ ነው ኢየሱስ፣ በጣም ኢየሱስ ጌታ ነው። እና ያ ሁሉ ነገር በቃ አበቃ። እና እሷም የወሰነች ማለት በቃ አጋጣሚ በሚመስል ነገር ነው። ግን ከዛ በኋላ ደግሞ የእሷ ውሳኔ ደግሞ even ሰኞ ስራ አልሄደችም፣ ደሞዟን አልተቀበለችም። ከዛ ጋር የሚነካኩ ነገሮችን ሁሉ አንድ ነገር አልፈለገችም። እና የዛኔ በመስሪያ ቤት እንኳን ቦንድ ምናምን እየተባለ የሚሰጥ የሆነ ሰርቲፊኬቶች ነበሩ። በዛ ያን አሁን ብር ምናምን ሁሉ ይወሰድ ነበር። ምንም ነገር በቃ እዛ ቦታ ድርሽ ብላ ተቀመጥ ከዛ በኋላ ማለት ነው። እና አሁን በጣም ጌታን ትወዳለች። ልክ ያ አዲስ ህይወት ሲመጣ ጌታ ትዳራችንን ቤታችንን ሁሉ ሲፈውስ እንደገና ሴት ልጅ ሰጠ። ምናልባት አሁን በዚህ ፕሮግራም ላይ በተለያየ እምነት ውስጥ ያላችሁ ባልና ሚስቶች ትኖራላችሁ እና በጌታ ያለው ሰው በቃ ክርስቶስን ከማሳየት ባለፈ የዛን ሰው ህይወት፣ ምክንያቱም ይሄ የመንግስት ጉዳይ ነው። ሰው የሰይጣን መንግስት ትቶ ወደ እግዚአብሔር መንግስት ሲመጣ የሚዋጋው ከግለሰብ ፍላጎት ጋር አይደለም። እሷ እኔን ስለምትወደኝ መምጣት አትችልም። ምክንያቱም ጉዳዩ ያለው የመንግስት ጦርነት፣ የእግዚአብሔር መንግስት፣ የሰይጣን መንግስት አለ። ስለዚህ እሷ እኔን ስለምትወደኝ ብቻ ቀድሞ የትም ቦታ እንሂድ ስላት እንደምትመጣው እንደዛ አትመጣም። ህይወቷም እንደዛ አይቀየርም። እና ግን ጌታ በራሱ መንገድ ህይወቷን ቀይሮ ትልቅነቱን እንድታይ ጌትነቱን እንድታይ አድርጎ ወደ ቤቱ አምጥቷታልና እሷ አሁን ጌታን የምታውቀው በእኔ አይደለም፣ በግሏ ነው የምታውቀው። ስለዚህ ስለ ጌትነቱም ስትናገር ስታመልከውም ምናልባት እንግዲህ ጌታን በራሷ መንገድ ስታውቅ በምን አይነት እንዴት አድርጎ ጌታ እንዳስተማራት እሷም ደግሞ በራሷ አንደበት ትናገራለች ማለት ነው። እና ከሱስ ከወጣትነት ጀምሮ በትዳር ውስጥ በስራ በሚያጋጥሙ ተግዳሮቶች፣ ችግሮች፣ በእነዚህ ሁሉ ውስጥ ግን መፍትሄው በቃ አንድ ብቻ ነው፣ ክርስቶስ ብቻ ነው። ዘመድ ቢሆን ይተዋል፣ ጓደኛም ቢሆን ጊዜያዊ ነው እስካለ ድረስ፣ ወይም መቀራረቡ እስካለ ነው፣ ወይም ያገናኘው ነገር ሱስም ከሆነ ሱስ፣ የሆነ ችሎታም ከሆነ ችሎታ፣ ወጣትነትም ከሆነ ያ ነገር እስካለ ብቻ ነው። ግን ለዘላለም የማይተው ሁሌም አብሮን የሚሆነው በችግር ውስጥም በፈተና ውስጥም አብሮን ሊሆን የሚችል ግን እርሱ ክርስቶስ ብቻ ነው። ከዛ ውጪ ሌላ ማንም ከኛ ጋር አብሮ ሊሆን የሚችል የለም። እና በቃ እኔ አሁን እነዛን ሁሉ ጓደኞች እነዛን ሁሉ ቤተሰቦች አንዳንዴ አስብና በቃ ከጌታ ጋር እንዳልገናኝ እንደ ምክንያት ከመሆን ውጪ ሌላ ባዶነት የሚሰማኝ ነገር አልነበረም። ምክንያቱም በፊት ላይ ምናልባት በአንድ በረሃ ላይ ብቻውን እንደቆመ ዛፍ ንፋስም ሲመጣ እንደሚያገኘው ምሳርም የያዘ ሰው ሲመጣ ከዛ ዛፍ ውጭ ሌላ ነገር እንደማያየው እንደዛ ዛፍ ራሴን የማይበት ዘመን ነበረ። ብቸኝነት ያው ሰይጣንም ሹክ የሚለው ይሄን ስለሆነ ማለት ነው። ግን የሚገርመው እንደዛ ምድረ በዳ ላይ እንዳለው ዛፍም ራሴን ባይም ግን ጌታ በዛ በረሃ ላይ በቃሉ አማካኝነት ስር እንድሰድ አድርጎኝ ስለነበረ ንፋሱም ባለምሳሩም ቆረጥኩ ቢልም ዳግም የማቆጥቆጥ ተስፋ የሰጠው ክርስቶስ ሕይወቴ ዳግም እንዲመለስ ቤተሰቤ ዳግም እኔ አሁን ከባለቤቴ ጋር በቃ እንደ አዲስ እንደተጋባ ሰው ቀድሞ በጓደኝነት ከነበርነው በላይ በጣም ደስ በሚል ሁኔታ ፍቅራችን ታድሷል። በጣም ማለት ነው። እና ደስ የሚል ቤተሰብ እና ደስ የሚል ትዳር ነው ያለን አሁን ላይ። እኔ በጣም ደስተኛ ነኝ እና ጌታ ስሙ ይባረክ። ከዚህ በላይ ደስታ የለም እና ተሰርቻለሁ። በቃ በፊት አላማ ምንም በቃ ምንም ያልነበርኩ ምንም ስለ ወደፊትም ይሄ ነው ብዬ የማስበውም ነገር ያልነበረኝ ሰው ነበርኩኝ እና አሁን ላይ ግን ጌታ በቃ ጠንካራ ሰው እንደሆነ አድርጎኛል። አንድ የምመካበት ነገር አለ። አሁን ማንም በዚያ ቢያልፍ ማንም በዚህ ቢያልፍ ከክርስቶስ ውጪ ምንም በቃ ማለት በቃ አብሮነቱ ሁሌም ከኔ ጋር ስላለ ብቸኝነቱ ምናምኑ እሱ አይታሰብም። በቃ ጌታ ካለ ሁሉም ነገር አለ እና ኢየሱስ ክርስቶስ ጌታ ነው። ስለተደረገልኝ ነገር ሁሉ ጌታን አመሰግናለሁ። በእውነት ስለ ቤተ ክርስቲያንም እግዚአብሔርን አመሰግናለሁ። ስለ እግዚአብሔር ሰው እድለኛ ነኝ ብዬ አስባለሁ። ምክንያቱም በቃ ቢያንስ እውነተኛ ወንጌል፣ እውነተኛ የክርስቶስ ማንነት በሚገኝበት ስፍራ ላይ የጌታን ስም መጥራት በእውነት በህይወት ላይ ትክክለኛ ውጤትን ለማምጣት ምክንያቱ ያ ብቻ ነው። ከዛ ውጪ አንዳንድ ጊዜ ክርስቶስ በሌለበት ስፍራ ላይ፣ ክርስቶስ በማይታይበት ነገር ላይ እኛም ክርስቶስን የመግለጥ አቅም አናገኝም በዛ ደረጃ ማለት ነው። ስለዚህ ያ ጸጋ ደግሞ እኛ በወጀብ ውስጥ በፈተና ውስጥ ስናልፍ ጠንካራ ሆነን እንድንቆም የሚያደርገን ያ እውነተኛ የክርስቶስ መገኘቱ ነው። ጸጋው የሚረዳን በዛ ነውና አመሰግናለሁኝ። ምናልባት በዚህ ሚዲያ ላይ የምታዩ በተለያየ በወጣትነት ውስጥም በሱስ ውስጥም ያላችሁ፣ በትዳር ውስጥ ሆናችሁም አለመግባባት ውስጥ ያላችሁ፣ በቃ መፍትሄውን ወይም መልስ የሚሰጠው ክርስቶስ እንደሆነ፣ በተለይ ደግሞ ክርስቶስን ስትከተሉት በቃ የእናንተን ማንነት ወደ ጎን በመተው የክርስቶስን ማንነት ብቻ በማሳየት፣ ምክንያቱም የራስ ማንነት ካለ በፍጹም እኔ አሁን የራሴን ማንነት በሰዓቱ ሊያስተው የሚችል ትምህርት ባይሰጠኝ ኖሮ እኔነቴን እዛ ጋር ላሳይ ብል ዛሬ እዚህ ስፍራ ላይ ቆሜ ስለ ክርስቶስ መናገር አልችልም። በቤቴ ውስጥም ይሄ ነገር ሊሆን አይችልምና የክርስቶስ ማንነት ብቻ ይታይ። የኛ ማንነት በክርስቶስ ተሸፍኖ መጥፋት አለበት። ስለዚህ ክርስቶስ ስራውን መስራት የሚችለው፣ በነፃነት በእኛ ህይወት ላይ ክርስቶስ መገለጥ የሚችለው የኛ ማንነት ሙሉ ለሙሉ ሲሞት፣ በቃ ሁሉን ትተን ክርስቶስን ስንከተል ማንነታችንም ጭምር ጠፍቶ ክርስቶስ ሁለንተናችንን ሸፍኖት ክርስቶስ ሲታይ ህይወታችን መስራት ይጀምራል ማለት ነው።
ስሜ ማህደር ዘለቀ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔርን ነው ማመስገን የምፈልገው ለዚህ ክብር ስላበቃኝ። በፍጹም እኔ በዚህ ደረጃ እግዚአብሔርን ቤት ሆኜ ስሙን እየጠራው አመሰግናለሁ ብዬ አላቅም ነበር። ጌታ ይባረክ። ማለት የተጣለን የሚያነሳ እሱ ነው፣ የሚያከብር እሱ ነው። በዚህን ያህል ደረጃ እኔ ለራሴ ክብር አልነበረኝ እና እግዚአብሔር ትልቅ ነው እና ትልቅን ነገር ነው ያደረገልኝ። ምክንያቱም ሰው ሲመሰክር ምናምን ሁሌ አሁን ወደዚህ ወደ ጌታ ከመጣው በኋላ ምስክርነት ሳይ ሁሌ መቼ ነው መሰክረው ነበር። ማለት በቃ ጌታ የሆነ ብዙ ነገር ተደርጎልኛል፣ ግን የሆነ ስትመሰክር የሆነ የምታወሪው የምትጨብጪው ነገር ያው ግን እኔ የማላውቀው ብዙ እግዚአብሔር ያደረገልኝም ነገር አለ፣ ያየሁትም አለ ያላየሁትም፣ ከብዙ ነገር ነው ጌታ ያስመለጠኝ። ምክንያቱም ህይወቴ እኔ እንጃ እኔ አላውቅም። በቃ አሁን ላይ ሆኜ ሳስበው በነገራችን ላይ አብዛኛውን ነገር ረስቼዋለሁ፣ አላውቀውም። እንደ አዲስ ነው የተፈጠርኩትኝ። ምክንያቱም ያው ክርስትና ዳግም መወለድ ነው እንደተማርነው እና ሁሌ የማስበው ምንድን ነው በጣም በቃ ዛሬ ላይ ያለኝን ሰላም የተረጋጋ ህይወት ሳስብ ምን ያህል በቃ ውካታ ውስጥ እንደነበርኩ ነው የሚሰማኝ። ያ ጩኸት በቃ በጣም ውካታ ነበርና እግዚአብሔር በጣም ትልቅ ነው ማለት ሰውን በጣም ያረጋጋል፣ ሰላም ይሰጣል፣ እረፍት አለ። በቃ እኔ ከዚህ በፊት የነበረ ህይወት እድሜን ሙሉ ወይም የእድሜን ግማሽ ስዘፍን ነው ያሳለፍኩት እና ሁሌም የማስበው እኔ በቃ ታዋቂ ዘፋኝ ሆኜ የሆነ ካሴት ሰርቼ ምናምን የሚለው ነው በቃ ህይወቴ ውስጥ የነበረው እንጂ ከዛ የተሻለ ህይወት አለ ብዬ አስቤ አላውቅም ነበር። ምክንያቱም ለእኔ ትልቁ ነገር ስኬታማ መሆን ዝነኛ መሆን ነበር። ግን በቃ ዝነኛ ክርስቶስ ነው። እውነት እኔ አሁን ነው በቃ የሆነ ለራሴ ክብር እንኳን ኖሮኝ የተሻለ ስሜት ለራሴ እንዲኖረኝ ያደረገኝ አሁን የተሰማኝ። እኔ ሁሌ ዝነኛ ካልሆንኩ ወይ የሆነ ታዋቂ ሰው ሆኜ ፖስተሬ በየመንገዱ ተለጥፎ ምናምን ነበር በቃ ህልሜ ያ ነው ከልጅነት ጀምሮ። እኔ እርግጠኛ ነኝ የሆነ ሶስተኛ አራተኛ ክፍል ጀምሮ ነው እወጣለሁ፣ ዝፈኑ ሲባል ዘፍናለሁ። በቃ ሁሌ አንደኛ ዘፋኝ ነኝ፣ ዘፋኝ ዘፋኝ በዛው ነው ያደገብኝ። Even ትምህርቴን እንኳን በስነ ስርዓት መማር አልቻልኩም በዚህ ምክንያት ማለት ነው። እንደዛውም ሆኖ ከቤተሰብ ጋርም ሰላም የለም። በቃ በዚሁ እንትን ያው አይወደድም ዘፋኝ ምናምን የሚለው ነገር አለና ያ ነገር ህይወቴን ሙሉ ለካ ሲያውከው ነው የኖረው። አሁን ላይ ነው የተገለጠልኝ ሳርፍ ማለት ነው በጌታና ዘፋኝ ነበርኩኝ ነው የሚባለው።
እዘፍን ነበር። በቃ እድሜን ሙሉ ዘፍን ነበር። በጣም ብዙ ነገሬን በዘፈን አጥቻለሁ። ወጣትነቴን በቃ ሁሉ እድሜን ሁሉ አጥቻለሁ አሁን ላይ ሳስበው። ምክንያቱም ስለማይረባ ነገር፣ ስለማይጠቅመኝ፣ even ህይወት ስለማይሆነኝ ነገር ነበር ለካ እንደዛ ስዳክር የነበረው። እና ብዙ ነገሬን አጥቼበት ያለፍኩበት ዘፋኝነት እድሜ በቃ ብዙ እኔ የሰራሁባቸው ብሮችን ሁሉ ያጠፋሁትን ዘፈን ክሊፕ ስሰራ ነው። ከአንድም ሁለት ክሊፕ ሰርቼ still የሚታዩ ሁሉ ስራዎች አሉ። ግን ያንን ህይወት ማስታወስ አልፈልግም። ማለት ያን እኔ አሁን የምመኘውን ነገር በማገኝበት ሰዓት ነው እኔና እሱ የተገናኘ ነው። ማለት እኔ አሁን ዘፋኝ ልሆን እድሜን እንዳልኩሽ ልጅነቴን አጥቼበት ምናምን ልክ የሆነ ሰዓት ላይ የሚዘጋጅልሽ ሰዓት አለ። ወደዛ ወደ ዝናው ወደ የምትገቢበት ሰዓት ላይ ነው ከእሱ ጋር የተገናኘ ነው። እና ከእሱ ጋር ስንገናኝ ግን የሆነ እርግጠኛ ነኝ እሱ ዘፋኝነቴን የሚወደው አይመስለኝም። ግን እሱን እወደው ስለነበረ እኔ ራሴ የሆነ ከዛ በኋላ ብዙም ለዛ ነገር እንትን ማለት በፊት የምሰጠውን ነገር የምሰጠውን ክብር የሆነ እየተውኩትኝ ከሆነ ይሆናል ካልሆነም አይሆንም። የሆነ ሰዓት ግን የሁሉ እድሜን ሰጥቼው ምናምን ለዚህ ስራ ምናምን እል ነበር። እና ልክ የተመቻቸልኝ ሰዓት ነው የተገናኘ ነው ከእሱ ጋር። የሆኑ ነጠላ ዜማዎች ሰርቼ ተለቆ በጣም በሚዲያ በሚታይበት ሰዓት ምናምን ከእሱ ጋር የተገናኘ ነው። እና እንደ አጋጣሚ ደግሞ በዚሁ ስራ ለእኔ ደሞዝ መብላት ትልቅ ነገር ነው። በዚህ ስራ ሌላ ስራ መስራት በፍጹም አልችልም። እኔ ከዘፈን ውጪ የሆነ አሁን እኔ የሚከፈለኝ ደሞዝ በጣም ትንሽ ነው፣ ግን ከዛም 3 4 እጥፍ ብር ባገኝ አልሰራም፣ አልችልም ሌላ ስራ መስራት ከመዝፈን ውጪ ማለት ነው። እና በዚህ ስራ ልክ ተቀጥሬ ስገባ በስመ አብ የተሰማኝ ስሜት በቃ ልነግራችሁ አልችልም። በጣም ነው ደስ በዛ እንትን ልበላ ነው ደሞዝ እኔ ተከፍሎ ልዘፍን ነው ምናምን ሁሉ ብዬ ማለት ነው። እና ያንን ስራ አግኝቼ ወዲያው ከእሱ ጋር ተጋባን። ያው በቃ የተጋባንበትን ሁኔታ ምናምን እሱ አውርቶታል። ተጋብተን በትዳር ውስጥ በቃ እኔም ስራ አለኝ እሱ ምን በቃ እንኖራለን። እንዳልኩሽ በጣም እኔ ድሮ አካባቢ ሰርቻለሁ ይመስለኛል። ክለብ ሳይሆን እንዲህ የአመት በዓል ምሽቶች 3 ቀን 4 ቀን ምናምንና እቤትም ስለማይፈቀድ ክለብ ውስጥ የመስራቱ አጋጣሚ አልነበረኝም። ግን ያው በይው በቃ ዝም ብሎ መዝፈን ነው በየአዳራሹ። እኔ አዲስ አበባ ውስጥ አለ የተባለ አዳራሽ ውስጥ ማህደር ያልዘፈነችበት መድረክ የለም። ሁሉም በቃ እንደ አዳራሽ ስልሽ አሁን እኛ የምንሰራው የባህልና ቱሪዝምን ስራ ነው፣ የመንግስትን ስራ ማለት እና እነሱ ስብሰባ አላቸው በተባለ ቦታ ሁሉ እኛ እንዘፍናለን። ሁሉም ወጣቶች ይኖራሉ፣ አዛውንቶች፣ ሁሉም ባሉበት ላይ የኛ ባንድ ይሄዳል፣ እንዘፍናለን። በቃ ስራዬ ነው። ባንዱ አዲስ ከተማ ክፍለ ከተማ ባህልና ቱሪዝም ነው የሚባለው እና በየክፍለ ከተማው የተቋቋመ ባንድ አለ። የኛ የአዲስ ከተማ ክፍለ ከተማ ባህልና ቱሪዝም ነው የሚባለው እና በመንግስት ስር ነው፣ በባህልና ቱሪዝም ስር ማለት ነው። እንዘፍናለን። በቃ እኔ ያልዘፈንኩበት መድረክ ምናምን የለም። እዛ መዝፈን ነው። ልክ ዘፍኜ እሱን ጌታ ካገኘ በኋላ ዘፍኜ እገባለሁኝ። እሱ church ውሎ ይገባ፣ ማታ መደባደብ። ልክ እኔ ስራ ሰርቼ በቃ ማያስመሸኝ ነገር ሁሉ ላይ እሱ ለማናደድ አምሽቼ ነው። ልጄን የእሱ ቤተሰቦች ናቸው የሚይዟት። እዛ ትቀመጣለች። አንድ ልጅ ነበረች ይዛን የነበረች እና ጌታን ካገኘ በኋላ በቃ አስጠላኝ። እሱ ራሱ ማለት አስጠላኝ ስልሽ በሌላ ነገር ሳይሆን ሳየው እናደዳለሁ። ምን እንደሚያናድደኝ ግን አላውቅም። እዛ ስራ ቦታ ላይ ውዬ ስመጣ ድሮ ማስበውን ህይወት ይሄ ነበር እኔ ማስበው ህይወት፣ እኔ ታዋቂ ዘፋኝ ነበር መሆን የምፈልገው። እንደገና ምኖረው ኑሮ በቃ ኑሮ ይሄ ነበረ ማለት በቃ እግዚአብሔር ይቅር ይበለኝና ሁሉ ነገር ቀለለብኝ በቃ በጣም ማለት ነው። እና ሁሌ ስገባ ከእሱ ጋር በቃ ተናግሮታል፣ ድብድብ ነው በቃ ውሃ ቀጠለማ ውሃማ ለእኔ በጣም ወፍራም። እሱ እግዚአብሔር ይባርከው እስራኤል በጣም በቃ እኔ አላውቅም። በጣም በነገራችን ላይ ድሮም ትዕግስተኛ ነበር። አሁን ደግሞ ጭራሽ ያዝንልኛል። እንደዛ ሲያዝንልኝማ ጭራሽ ያናድደኝ። እኔ ስናገር ጌታን ስናገር ዝም ሲለኝ ደሜ ነው የሚፈላው። እሱ ዝም ብሎኝ ከዛ ድጋሚ ሊያናግረኝ ሲል እንዴት በቃ ቅድም መልስ ሳትሰጠኝ አሁን ለምን ታናግረኛል? እውነት ልጃችን በጣም ዮሐና በጣም ተሰቃይታለች በእኛ እውነት። በዚህ መሀል አሁን እንኳን ኃይል ቃል አንነቃ፣ አሁን አንጣላም፣ እኔና እሱ አንጣላም ሳይሆን ፍቅራችን በዝቷል። እኔ በወጣት በጓደኝነት እንኳን ያለን ፍቅር የለም። አሁን እውነት በቃ እጥፍ ነው። እውነትም ጌታ ፍቅር ነው፣ ክርስቶስ ፍቅር ነው። በቃ ፍቅራችን በዝቷል። የኔ ደሞዝ ዝም ብሎ ደሞዝ ነው። ያው እንደ ሙያ የምወደው ሙያ ስለነበር በሰዓቱ የማገኘው ነገር በቃ ለኔ ትልቅ እንደ ትልቅ ነገር ነው እንጂ ማስበው ያን ያህል የሚያኖረን ነገር አልነበረም። ግን ልጃችን አንድ ቀን አንድም ነገር ተቸግራ አታውቅም። እንደዛም ሆነን ማለት ነው። ግን እኔ አሁን ነው የታየኝ ያ ነገር። የዛኔ ግን ያ ሁሉ ነገር ሁሉ እያለ ሳንቸገር ጌታ የሆነ ነገር ባጣንበት ሰዓት ሲደርስ እስራኤል ሲንበረከክ ነው ማየው ሁሌ ማለት ነው። የሆነ ነገር አጣን ማለት ይሆናል ለምን ይሆናል ትለኛለህ፣ ከየት ነው የምታመጣው እለዋለሁ። በቃ እንደዚህ ስለው ጌታ ይሰጠናል ይለኛል። እስቲ እና የለ ምናምን ብዬ ያው እያሾፍኩ ከዛ ይመጣል። ሁሌ በቃ በርከክ ሲል የሆነ ነገር ይመለሳል፣ መልስ አለ። አሁን ላይ ነው የገባኝ ያ ነገር የእሱ አምላክ በሰዓቱ ያንን ጊዜ እያሻገረን እንደነበር እና ሁሌ ግን ከሆነ ጊዜ በኋላ እሱን ደፍሮ የመናገር አቅም ማጣት ጀመርኩ። ማለት እግዚአብሔርን እየፈራው መጣ። የእውነት ነው የምልሽ። በቃ የሆነ ነገር ፈልገን እኔ አሁን ለጸብ ነው ያንን ነገር የምፈልገው፣ ማድረግ እንኳን ብችል አላደርገውም ነበር። እሱን መጠየቅ ነው የምፈልገው። ብቻ በሰዓቱ በቃ የሚያደርገው ነገር ሁሉ ያናድደኛል። ብቻ የሚያናድደኝን ነገር አላውቀውም እና እሱን አሁን የማናድድበትን ነገር ነው የምፈልገው፣ የማስጨንቅበትን ማለት ነው። የሆነ ዮሐና የሆነ ነገር ያስፈልጋታል፣ ያው የምታገናኘን እሷ ናት እና ስለው የለም ምናምን አይለኝም። እሺ አመጣለሁ። ለካ በሰዓቱ ምንም ስራ የለውም እሱ ምንም እና አመጣለሁ። ከየት ነው የምታመጣው? ለምን አመጣለሁ ትለኛለህ። እንግዲህ አመጣለሁ ነው ማለት ያለበት። ገብቶሻል? እሱ እኔን ለማረጋጋት ነው አመጣለሁ የሚለኝ። ግን እኔ የማስበው ምንድነው ለምን አመጣለሁ ይለኛል፣ ለምን የለኝም አላለኝም ምናምን። ጌታ ይሰጠናል። እሱ እምነቱ ነው በቃ ውስጥ ያለ ያ ነገር እንደሚሆን ያውቅ ነበር ሲያወራ እንጂ እጁ ላይ ያለ ነገር የለም። ከዛ በቃ እንደዛ ስናልፍ ሁሉን ነገር በቃ በእግዚአብሔር እንዴት እንዳሳለፈን፣ አረ በስመ አብ እኛ በጣም ብዙ ነገር ነው ያሳለፍነው። ማለት ትዳራችን በጣም ያጭር ጊዜ ነው፣ ግን በዛ ውስጥ በጣም ብዙ ነገር ነው ያሳለፍነው። ግን አሁን ላይ እኔ በቃ ትዝ አይለኝም፣ እንዴት እንዳለፈ ትዝ አይለኝም ስናልፈው። ምክንያቱም እግዚአብሔር ትልቅ ነው፣ እንዴት እንደሚያሳልፍ ያውቃል። በቃ ያው የዘፋኝነት ህይወት ማለት ብዙን ስለ ትዳራችን እሱ ስላወራው አልገባም። የዘፋኝነቱ ህይወት በጣም ብዙ በቃ አሁን ላይ በጣም የሚያጸይፍ፣ እኔ እንጃ ዘፋኝ ነበር ሁሉ ብሎ አሁን ለምስክርነቱ እንደው ለጌታ ክብር ላወራው እንጂ ዘፋኝ መሆኔን ራሱ ማውራት ያን ያህል ለኔ ክብር አይደለም። በጣም የሚያስጠላ ዘመን ነበር።
ብዙዎች ግን ዘፈን እግዚአብሔር እንደሰጣቸው ነው የሚያምኑ ዘፋኞች ብዙ ጊዜ ሚዲያ ላይ ሲናገሩ እንሰማለን እና ዘፈኑን ልክ እግዚአብሔር እንደሰጣቸው እንደ ጸጋ ነው የሚቆጥሩት። እና እስኪ አሁን አንቺ እንዴት ነው የምታስቢው?
በሰዓቱ ምን አለ መሰለሽ የሆነ ሰዓት ላይ ዘፈን እኮ ኃጢአት ነው ስል እግዚአብሔር ሲጀመር ድምፁን ለምን ይሰጠን ነበር እንድንዘፍን ምናምን ትያለሽ፣ የሆነ ነገር አታጭም። ከዛ ስትይ ደግሞ ዘፈን ኃጢአት ነው የሚለውን ነገር ይሄ ነገር ኃጢአት ይሆን እንዴ እልና ስንት ነገር እየሰራን ስንት ነገር እየሰሩ አሁን እኛ ብንዘፍን ምናምን ትያለሽ፣ ገብቶሻል? ብንዘፍን እሱ በሰጠን ጸጋ ምናምን ልና ዘፈንማ ኃጢአት አይደለም ለራስሽ ታሳምኚዋለሽ። ግን የእውነት ነው ግን የምልሽ እኔ ዘፈን ኃጢአት እንደሆነ ግን ድሮም ይገባኝ ነበር። ማለት ምንም comfortable አልነበርኩኝም። በቃ የሆነ ምክንያቱም አላቅም more የተገለጠልኝ መቼ ነው የእግዚአብሔር ሰው በሰዓቱ ሲያስተምረን የተጸለየልኝነት ማለት ጌታን ያገኘሁ ቀን ነፃ የወጣው ሰዓት ላይ ስለ ሞሎክ ሲያስተምሩን ምንድነው አንቺ ለእግዚአብሔር የሚሰጠውን ክብር ነው ለሞሎክ የምታቀርቡት ማለት ዘፋኝ ማለት ለእግዚአብሔር የሚሰጠውን ክብር ለሞሎክ መስጠት ማለት ነው። ስለዚህ ፍጹም የተጣላ ነገር ነው እና በጣም ነው የደነገጥኩት እዛ ላይ። ምክንያቱም ያን ያህል በጌታ ቤትም ባትሆኚ ምናምን ያው ውስጥሽ የእግዚአብሔር ነገር አለ ማለት የሆነ የሚያስፈራሽ ነገር አለ እና በጣም የደነገጥኩትኝና የምርም የገባኝ ግን የዛን ቀን ነው። ብዙ ጊዜ ለመወሰን እሞክር ነበር ዘፈን ለመተው ማለት ነው። ግን አንድም ቀን እንደውም ብሼ ነው የምገኘው። ልክ እንደውም ዘፈን ለመተው በቃ እኔማ ይቅርብኝ ምናምን ብዬ ዘፈን ላቆም ስል አልችልም። በፍጹም ዘፈን ማቆም አልችልም። እኔ ዘፈን ያቆምኩት ተጸልዮልኝ ነው።
በማግስቱ ዘፈን መስማት እራሱ አልቻልኩም። እንኳን መዝፈን መስማት አልቻልኩም። በቃ ማለት አስጠላኝ ሁሉ ነገር። Even ስራ መልቀቂያ ልለቅ ሆኝ እንደሆነ ነግሬያቸው አይደለም ዘፈኑ፣ በቃ አካባቢው እዛ ቦታ ላይ ያሉት ሰዎች የነበሩ የከበቡኝ ሰዎች እንዲህ ሲበተኑ ነው ያየኋቸው። ልክ እንደ እስራኤል ተመሳሳይ ነገር። ከዛ በኋላ እኔ ስልክ አይጮህም። ጌታን ካገኘው በኋላ አንድ ጓደኛ የለም። በቃ ለምንም ነገር የሚጠራኝ ሰው የለም። በቃ even ማህበራዊ ህይወት ሁሉ ነበረን፣ ግን አይፈልጉኝም። በቃ ከዛ በኋላ ልክ እኔ ጌታን ካገኘው በኋላ ማለት ነው። እና በማግስቱ ስራ አቆምኩኝ። በቃ ልክ ስራ ካቆምኩኝ በኋላ ዳግም አልሄድኩም። Even 15 ቀን ሰርቻለሁ። የ15 ቀን ደሞዝ እንኳን መቀበል እችል ነበር፣ አልተቀበልኩኝ። ምክንያቱም በሰዓቱ ገንዘቡ ያስፈልገን ነበር እኛ ቤት ማለት ነው። ግን በቃ አቆም። ምን ይለኝ ነበር እሱ፣ እኔ ማህዲ የዛን ቀን ጌታን ተቀብለን ስንሄድ ማህዲ ስራ በቃ ይቅርብሽሽ፣ ጌታ ያኖረናል ይለኛል። ጌታ ያኖረናል። እንዴት አሁን ያለው ነገር ያኖረናል ያኖረናል። ማህዲ ታያለሽ ጌታ የሚያዘጋጀውን እስቲ። እውነትም ድሮ እኔ ቦርሳ ውስጥ ብዙ ብር ኖሮ ማረካለች። ከዛ በኋላ እሱ በሚያመጣው ነገር በቃ በጣም መርካት ጀመርን በቃ ቤት ውስጥ። እውነትም ከዛ በኋላ እሱ ስራው አሪፍ ሆነ።
ግን ብዙ ጊዜ በዘፈኑ ዓለም የቆዩ ሰዎች እግዚአብሔር እድል ይሰጣቸውና ወደ እግዚአብሔር መንግስት ይመጣሉ እና ደግሞ ከትንሽ ቆይታ በኋላ ሲመለሱ እናያለን። ግን አንቺ ውስጥ እንደዚህ አይነት የመመለስ ስሜት ተፈጥሮብሽ ታውቂያለሽ? ምክንያቱም አይተናል፣ ትልልቅ ዘፋኞች መጥተው ጌታ ጋር ተመልሰው ደግሞ ሲባል ሰምተናል፣ አይተንማል። እና አንቺ ውስጥ የፈጠረው ነገር አለ እንደዚህ አይነት አሁን ወደ ጌታ ከመጣሽ በኋላ?
እኔ በመጀመሪያው ጌታን ያገኘሁትኝ እንዳልኩሽ የዛን ሰሞን በጣም ከእሱ ጋር በነበረን ግጭት በጣም በሚያስጠላ ሁኔታ የዛን ቀን ስመጣ ልደባደብ ነው እውነትም የመጣሁት፣ ዓርብ ዕለት ማለት ነው። ልቤ አረፈ። በቃ ጌታን ነው የምለው። በቃ የሆነ እርፍ ነገር አልኩኝና ወይኔ ጌታ ሆይ፣ እኔ እንደዚህ ማለት እኔ እንደዚህ ክብር ያለኝ ሰው ነኝ ለአንተ ማለት በቃ church ውስጥ መገኘት ለእኔ በጣም በቃ ገርሞኛል። ለእሱ አላልኩትም፣ ገረመኝ። በቃ እንዴት እኔ ጌታ ማለት በቃ ታውቂዋለሽ የመጣሽበትን መንደር ምን ያህል አስጸያፊ ማለት ስንት ሰው ለሰው ክብር፣ ለሰው ዝና፣ ለሰው ስትዘፍኝ መድረክ ላይ ከዛም በኋላ ብዙ በቃ የሚያስጠሉ ነገሮች ሊኖሩ ይችላሉ። ያንን ነገር አሳልፈሽ መንፈሳዊ ቦታ ላይ ራስሽን ስታገኙ እኔ አላቅም፣ ሌላውን ሰው አላቅም። እኔ ግን ለራሴ በጣም ተገርሜያለሁ። ለራሴ ክብር እንዴት ጌታ አከበረኝ እዛ ቦታ ላይ ብያለሁ። አላቅም፣ የ church ኣችንም የመንግስት ወንጌል ዓለም አቀፍ church ልዩ መንፈሷም ሊሆን ይችላል ያን ስሜት እንዲሰማኝ ያደረገውና በስንተኛው ቀንም ስመጣ እሱ እንዳለው አላመነኝም። ከዛ church ልጄን አስቀመጥኩኝ። Church ስመጣ እዛ ጋር ቁጭ ብዬ እጸልያለሁ። ጌታ ሆይ ሰዎች ነፃ ይወጣሉ ምናምን በጣም ብዙ ነገር ነበር እሁድ ቀንና ደስ የሚል መንፈስ አለው። ግን ከዛ በፊት ላልነበረ ሰው ምን ያህል እንደሚያስጨንቅ አውቃለሁ። ያልለመድሽው ነገር ነው። እኔ እንኳን church እንደዚህ ሄጄ አላውቅም። በጣም ነው የምፈራው እንደዚህ የፕሮቴስታንት church መሄድ ማለት ነው። እና ገባው፣ ቁጭ አልኩኝ፣ ቦታ ያዘልኝ፣ ብቻዬን የተቀመጥኩኝ። በቃ ቀኑን ሙሉ ደስ የሚል መንፈስ ነበረ። ለእኔ ያ ሁሉ ያየኛል እሱ እያገለገለ ዞር እያለ ይሄዳለች አለች ወይ ምናምን እያለ ነው መሰለኝ እና ያየኛል። ግን እኔ ነበርኩኝ ቀኑን ሙሉ ነበርኩኝ እና በጣም ትዝ ይለኛል እስራኤል በጣም ይለማመጠኝ ነበር የዛን ቀን። በጣም በቃ እንክብካቤ ተለየብኝ። በጣም እየተንከባከብከኝ ነበርና እና ደስ አለኝ። የሆነ በቃ ውስጤ ሲነካ ይታወቀኛል። ለእሱ የነበረኝ ሁሉ ስሜት እዛ ቦታ ላይ ነው የተቀየረው። በፊት እንክብካቤውን አይደለም ምኑንም እኔ የእሱን ማየት አልችልም ነበር ለተወሰኑ ዓመታት ማለት ነው። እንዳልኩሽ ሳይ ሁሉ ያናድደኝ ነበር። ከዛ የጸልዩ ምናምን የተባለ እየተጸለየ ጌታ ሆይ እውነት እውነተኛ መንፈስ፣ እውነተኛ መንገድ እውነት እዚህ ቦታ ላይ ካለ ጌታ ሆይ ዛሬ አልለፍህ፣ በቃ አትለፈኝ ነው ማለት አትለፈኝ፣ በቃ ዛሬ እኔ አንተን ሳላገኝ ከዚህ ቤት አልወጣም። እውነተኛ መንገድህ ይሄ ከሆነ እውነት እና የእስራኤል የነብዩ አምላክ እያልኩ ነበር የምጸልየው። እሱ ነብዩ ስለነበር ስሙ ማለት ነው። እና እውነተኛ መንገድ ይሄ ከሆነ ይሄ ነገር ያለው በቃ ዛሬ አንተን ሳላገኝ ከዚህ ቤት አልወጣ፣ በቃ ይብቃኝ ሁሉ ነገር እያልኩ እጸልይ ነበር። እና ከዛ በፊት ጸልዬም አላውቅም፣ ግን እንዴት እንደጸለይኩም አላውቅም፣ ስጸልይ ነበር። ከዛ በኋላ በቃ ያው ልጁ ተጠራ። ከዛ በኋላ ሌላ ዘፋኝ አለ አሉና የእግዚአብሔር ሰው እዛ አልቻልኩም። በቃ እውነት በቃ ዛሬ ቀኔ ናት ጌታን አገኘው። ተጸለየልኝ፣ ነፃ ወጣሁኝ። ነፃ ከወጣሁ በኋላ አስታውሳለሁ፣ ትጨነቂያለሽ በጣም፣ ማለት ይህንን በዚህ ስራ በጣም ትግል ውስጥ ነው ያለሽው አሉኝ እግዚአብሔር ሰው። እውነትም ትግል ውስጥ ነበርኩ። ቀን እዘፍናለሁ፣ ምን እላለሁ፣ እገባለሁ፣ ማታ ከእሱ ጋር አደባድ፣ ሌሊት ሳለቅስ አድራለሁ፣ እንቅልፍ አይወስደኝም። ግጥም ለመያዝ ምክንያቱም የግድ መስራት አለብኝ እዛ ቦታ ላይ ግጥም መያዝ አለብኝ ለመዝፈን። ግጥም መያዝ አልችልም። ግጥም እየጠፋብኝ ነው። መድረክ ላይ ስወጣ ከስራ ባልደረቦቼ ጋር ራሱ አልስማማም። ግጥም አልይዝም። በቃ ልክ መድረክ ላይ ስወጣ እጣላለሁ ከሙዚቀኞች ጋር ማለት ነው። ለምንድን ነው አንቺ ስራሽ አይደለ ወይ፣ ለምንድን ነው አስተውለሽ የማትሰሪው ምናምን ይሉኛል። ግጥም ይጠፋብኛል። እና የእግዚአብሔር ሰው ከተናገሩኝ የማረሳው ነገር ለነብዩ ለአንተ አልነገርኩም፣ ታስታውሳለህ? አልነገርኩትም ለሱ። ግን ሌሊት እሸፋፈንና ግጥም አነብ ነበር ካስታወስክ፣ earphone አድርጌ ግጥም አጠና ነበር። ግጥም ለመያዝ በጣም ስትጨነቂ ነው ማየው አለ የእግዚአብሔር ሰው ማለት ነው። እውነት ነበር። ምክንያቱም በቃ ግጥም ሁሉ አልይዝም። ስራዬ ሁሉ እዛ ቦታ ላይ ራሱ fail እያደረገ ነበር። Even በቃ መድረክ ላይ መስራት እስኪያቅተኝ ማለት ነው መጀመሪያ ላይ ጌታን ላገኝ አካባቢ። እና በጣም ነው የምትጨነቂው በዚህ ስራ ብለውኛል። እና እውነት ነበር። በቃ ለመተውም እንትን እላለሁ እዚህ እና ባትበይ ይሻልሻል፣ በቃ ባትበይ ይሻልሻል ሲሉኝ አሁን ላይ ሳስታውሰው እውነትም በዛ ብር ነበር የምንበላው ነበር ማለት ነው። እና ጾምሽን ብታድሪ ይሻልሻል አንቺ ከምትዘፍኚ አሉኝ፣ የማልረሳው ማለት ነው። እና ጌታ ግን ጾም አያሳድር ማለት የሚጠራን አምላክ የታመነ ነው ከምንም በላይ።
ስለዚህ አይታሰብም ማለት ነው።
ኧረ እኔ ትዝም አላለኝ በቃ።
ለምን ይመስልሻል ሌሎች ታዲያ ወደዛኛው ዓለም ተመልሰው ወደዛ የሚሄዱት?
እኔ
ከብሩ አንጻር ነው ብለሽ
ከብሩ አንጻር ነው። ሲጀመር በጣም ነው የሚያጓጓ ማለት ያው ሴጣን አላማው እኮ ክፉ እኮ ስራው ይሄ ነው፣ ማጓጓት ነው በብልጭልጭ ዓለም። በመጀመሪያ ደረጃ ደግሞ አለመወሰን ነው ይመስለኛል። ከዛ በኋላ እኔ ደግሞ እንደሱ አይነት ባለቤት ደግሞ ጌታ አብሮኝ ስለቆመ ጌታ እሱን ስለሰጠኝ ምናልባት እኔ ደካማ ብሆን እሱ ይበረታል። ገብቶሻል? የሆነ ሰዓት ላይ ይህንን ህይወት እንዳስበው በፍጹም ሊያደርገኝ አይችልም። ጌታ ጸጋው አለ፣ ይረዳኛል። እኔ ሳቅተው ደግሞ በሱ ያግዘኛል። እሱ በጣም ያበረታኝ ነበር። ምክንያቱም እኔ አሁን በፍጹም ወደ ዓለም መመለስ ወደ ዘፈን፣ አረ ጌታ ይበልጣል። እና እነዛ ሰዎችም ይመስለኛል በመጀመሪያ ደረጃ እንዳልኩሽ እንትንሽን መተው አለብሽ፣ አካባቢሽን መቀየር አለብሽ። ሲጀመር ከማይመስልሽ ሰው ጋር መዋል የለብሽ። ከዘፋኝ ጋር የሚውሉ ከሆነ በቃ ከዛ ህይወት ውስጥ በምንም ሊወጡ አይችሉም። ሲጀመር ትጠራሪያለሽ፣ ይሄ እኮ ትንሽ መዝሙር ይመስላል ምናምን እየተባሉ የሚሰሩ ብዙ ሰዎች አሉ። ይሄ እኮ ወደ መዝሙር ይሄዳል ምናምን፣ ይህንን ስር የለን ምናምን እያሏቸው የሚያሰሯቸው ብዙ ሰዎች አሉ። ከዛ በኋላ እጥፍ ነው የሚያገኝሽ። ድሮ ያልነበረው እንደውም የሰለቸሽ ነገር ሁሉ እንደ አዲስ ታድሶ ነው የምትገቢው። ሲጀመር አላማውም እሱ ይሄ ነው፣ ሊተወን አይፈልግም። ምክንያቱም ወደ ጌታ መተን ተመልሰን ትንሽ ክፍተት ሲያገኝብን ወይ የሆነ እግዚአብሔርን አለመታዘዝ የሚመስል ነገር ሲያይብን ይረከበናል። በእጥፍ በዝና ነው የሚቀበለን። ምን ችግር አለ? የዛኔ በቃ በዚህ አጋጣሚ የሚወጡ ይመስለኛል ከጌታ ቤት። እኔ ግን ጌታ በጣም ነው የሚረዳኝ።
ደግሞ ትልቅ ዝነኛ ይሆናሉ ከወጡ በኋላ። ምንድን ነው ምክንያቱ?
ያው እንዳልኩሽ ነው። አሁን ልክ ክፉ ሲቀበላቸው እንደ አዲስ ድሮ ያልነበራቸው፣ ድሮ የማይታዩ፣ ብዙ አሁን ስም መጥቀስ ራሱ አይፈልግም። ድሮ ማታያቸው ዛሬ ላይ እነሱ ብቻ ዘፋኝ ተብሎ የሚወጡ ሰዎች አሉ። ለምን ይመስልሻል? ድጋሚ በእጥፍ ዝና ነው የሚቀበላቸው፣ በእጥፍ ብር ነው የሚያገኛቸው፣ ዳግም ወደ ጌታ እንዳይመለሱ ማለት። ምክንያቱም በጌታ ቤት ስትሆኚ challenge አለ። ልክ አሁን እኔ ብርቱ ባልሆን እሱ አጠገቤ ያለ ምናምን ጌታ ያበረታናል በጸጋው። ግን challenge ኡን መቋቋም የሚያቅታቸው ሰዓት ላይ ይደርሳሉ። የዛን ሰዓት እሱ ምክንያቱም ፈተና አለ። ያንን ፈተና መቋቋም ሲያቅታቸው እንዳልኩሽ በእግዚአብሔርን አለመታዘዝ ይመጣል። የሆነ ጉጉት ይመጣል። የሆነ ነገር ሲመጣ የዛኔ ይረከባቸዋል። ምን ችግር አለ? እሱ ሲረከባቸው በእጥፍ ነው ዝናውም ሁሉ በቃ የማይሰማ ድምፅ ሁሉ እኮ የሚሰማበት
እግዚአብሔር መንግስት እንዳያስቡት አድርጎ
ጭራሽ እንደው በዚህኛው አሁን በነበሩበት የጌታን ቤት እንደ እንትን ነው የሆነ የፌዝ ሁሉ ነገር ነው ይዞ እንዲወጡ የሚያደርጋቸው። በዚህ ያስታውቃል እኮ መንፈሱ ሲጀመር የሆነ በቃ እንትን አሁን ጴንጤ የነበሩበትን ዘመን ሁሉ እንዲያላግጡበት ነው የሚያደርጋቸው። ካየሽ ማለት የሆነ አንዳንድ ዓለማዊ ሚዲያ የሚታይ ከሆነ እና ያ እኔ አሁን ጭራሽ እናደዳለሁ እንጂ ወደዛ ቦታ ላይ የመሄድ ሀሳብ ምናምን ኧረ በስመ አብ እንደውም እናደዳለሁ በእንደዚህ አይነት ሰዎች። ወይኔ ጌታ አልገባቸውም ማለት ነው፣ ወይ በግል ጌታን አላገኙትም ማለት ነው። ምክንያቱም ጌታ ሙሉ ነው፣ በእውነት ሙሉ ነው። እኔ አሁን ስለሆነልኝ ምናምን አይደለም ማለት እኔ አሁን ስለምበላ ስለምጠጣ ወይ ጌታ ልጆቼን ስለሚያሳድግ ምናምን አይደለም። በዓለም እኮ ብዙ በረከት ማለት ብዙ ነገር አለ ታገኛለሽ፣ ዓለምም ላይም ሰርተሽ ምናምን፣ ግን ሰላም ያለው እዚህ ነው፣ እረፍት ያለው እዚህ ነው፣ እውነተኛው እረፍት ማለት ነው። እኔ አንዳንዴ እንደውም ሰው በትዳር ውስጥ በጌታም ሳልሆን ትዳርን አውቀዋለሁ፣ በጌታም ሆኜ ትዳርን አውቀዋለሁ እና በጣም ነው ለእሱ ራሱ እላለሁ ብዙ ጊዜ ጌታ የሌለው ሰው ትዳር ውስጥ እንዴት ነው የሚኖረው? የእውነት ነው በቃ ማለት እንዴት ነው የሚኖረው? እኔ አውቀዋለሁ እኛ ያለፍኩበትን ዘመን። ምክንያቱም እሱ በጌታ ባይሆን ኖሮ ምን ያህል አስቸጋሪ፣ ምክንያቱም ሴጣን ህይወታችንን ሊያበላሽ ነው የሚመጣ። በቃ ትዳር ሲፈርስ ደግሞ አስብ ልጅ ይዘሽ እኔም ወዳልሆነ ህይወት ውስጥ በቃ የምፈልገውን ጭፈራ ውስጥ እገባለሁኝ ምናምን፣ ትንሽ ጊዜ ላላስታውሰው እችላለሁ። ከዛ በኋላ ግን እድሜ ይሄዳል፣ ምን ይላል፣ እንዴት ሴጣን ብዙ ነገር አዘጋጅቶልኝ እንደነበረ አሁን ላይ ሳይ እግዚአብሔርን አከብረዋለሁ። ማለት የማይገባኝን ነገር ነው የሰጠኝ። በጣም መልካም ባል ነው ጌታ የሰጠኝ። መልካም በቃ እውነት አጠገቤ ስለሆነ አይደለም፣ በጣም የሚገርም ባል ነው የሰጠኝ። ግን ያው እኔም አሪፍ ልጅ ነኝ እና በጣም ደግሞ ጌታ የማመሰግነው በዚህ ትዳር ነው። ምክንያቱም እኔ ጌታ እሱን ባይሰጠኝ አላቅም ምን አይነት መንገድ ያዘጋጀልኝ እንደነበር፣ ግን ትዳር ባይሰጠኝ ማለት እሱን ባይሰጠኝ ትዳር ምንም አይነት ትዳር ሊሆን ይችላል፣ ግን ጌታ እሱን ባይሰጠኝ ምናልባት እኔ ዛሬ እንደዚህ በሞገስ በክብር በቤቱ ልሆን እችላለሁ ብዬ አስቤ አላቅም። እግዚአብሔር ምክንያት ስላለው ማለት ነው። እና ስለሰጠኝ ትዳር በጣም ነው የማመሰግነው። ባሌ በጣም መልካም ሰው ነው። በቃ እግዚአብሔር የሚያማምሩ ሁለት ሴት ልጆች ሰጥቶኛል። ያ ሁሉ ነገር አይታየኝም ነበር። አሁን ነው በቃ እኔ ለትዳሬ እንኳን ክብር መስጠት የጀመርኩት የእውነት። ምክንያቱም አላየውም ነበረ። አንዳንዴ ይቆጨኛል ሳስበው ያን ዘመን የሚያስጠላውን እኔና እሱ ያሳለፍናቸው የሚያስጠሉትን ዘመኖች እኔ ወደ ጌታ እንድመጣ አሪፍ ነው። አንዳንዴ ሲያንደረድርሽ ወደ መልካም ስፍራሽ ሊወስድሽ ነውና ያንን ጊዜ ሳስበው ይገርመኛል። ማለት ምንም ክብር የለኝም ነበር ለትዳሬ። ሁሌ መፋታት፣ ሁሌ ተነስተን እንለያይ፣ ሁሌ እኔና እሱ ሁሌ ጧት ጧት ተለያይተን፣ ከዛ ግን አልሄድም፣ የትም አልሄድም። ምን እንደሚይዘኝ አላውቅም። ግን እግዚአብሔር መልካም ነበር። ምክንያቱም በሰዓቱ ብንለያይ ኖሮ ወይ እኔም ወደማይሆን ነገር፣ እግዚአብሔር ያውቃል የሚፈጠረውን ነገር ምናልባት ለዛም ነው ይህንን ትዳር ያቆመውና ዛሬ እሱ ስለሚያይ መልካም ነገር ስላዘጋጀልን እና እንደዛም ሆነ እና እዚህ church በመምጣት የጌታ በጣም ህይወቴን ታድጎታል እና church ኤን ማመስገን እፈልጋለሁ። የመንግስት ወንጌል ዓለም አቀፍ ቤተክርስቲያንን፣ የእግዚአብሔር ሰው ነቢይ ኤርሚያስ ጌታ ይባርካቸው። በጣም በጣም ብዙ አሁን ከትዳሬ ሲወጣ ማንነቴ ደግሞ በጣም ተለውጧል። በየዕለቱ አዲስ ማንነት፣ አዲስ ማንነት፣ አዲስ ማንነት። ምክንያቱም በቃ በጌታ ፊት ነው የማወራው። ብዙ ነገሬ ተለውጧል፣ ውስጤ ማለት ነው። እየተሰራው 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 ያው ገናም ብዙ የሚቀሩ ነገሮች አሉ። ምክንያቱም ከዓለም ስትመጪ ብዙ ነገር አለ። ጌታ ደግሞ በቃሉ ብዙ የሚያስጥልሽ ነገር አለ። በደህንነት ተማርኩኝ፣ እርጉዝ ሆኜ ነው የተጠመቅኩት ምናምን ደስ ይላል። በቃ የሚገርም ጊዜ በዚህ church ውስጥ አሳልፌያለሁ። አሁንም እዛው ነኝ። ጌታ ይባረክ። እንደኔ ዘፋኞች ላይሆኑ ይችላሉ። ገና ዘፋኝ ለመሆን ደግሞ እየተጣጣሩ ዋጋ ለመክፈል የተነሱ ብዙ ወጣቶች ይኖራሉ። ግን አይጠቅም፣ ሁሉ ከንቱ ነው። ማለት ጌታ እውነትም ድምፅ ሰጥቶን ሊሆን ይችላል። ምክንያቱም ሲሰጠን ግን እሱን እንድናመሰግን ነው። ምክንያቱም እኛ ስንማር እኮ የሰው ልጅ የተፈጠረው ጌታን ለማምለክ ነው ተብሏል። ስለዚህ ጌታ ድምፅ የሰጠን እኮ እሱን እንድናመልክ ነው። እና ምክንያቱም የሆነ ዘማሪ መሆን ማለት መድረክ ላይ መቆም ማለት አይደለም። በየትኛውም አጋጣሚ ልንዘምር ልናመልክ እንችላለን። እና ለዛም ሊሆን ይችላል ጌታ ድምፁን የሰጠን።
እና ለእግዚአብሔር የሚገባውን ክብር ለሞሎክ አሳልፈን አንስጥ፣ የእግዚአብሔር ሰው እንዳስተማሩኝ ማለት ነው። እና ጌታ ክብር የሚገባው፣ አምልኮ የሚገባው እግዚአብሔር ነው። የሰውን ልጆች ልናደንቅ አልተጠራንም፣ ጌታን ልናደንቅ። ምክንያቱም እኛ አደነቅነውም አላደነቅነውም፣ አመለክነውም አላመለክነውም ጌታ የተመለከ ነው፣ የደነቀ ነው። እሱ ድሮም የተደነቀ ነው እና ምንም አዲስ የምንጨምርለት ነገር የለም። ግን እኛ ስራችን ነው፣ ለዛ ነው የተፈጠርነው ብዬ ነው መናገር የምፈልገው። እና አይደለም ወደ ዘፈን ዓለም፣ ማንም ሰው ወደ ዓለም፣ ዓለም የሚባለው ነገር ቢንቅ ደስ ይለኛል። ምክንያቱም ዓለምን የሚያስንቅ እዚህ ጌታ አለ። በቃ ዓለም ምንም ለእኔ አሁን ብርቅ የምለው በዓለም ላይ የለም። አመሰግናለሁ። ጌታ ይባረክ።